ፖድካስት የምትቀርጹበት ቦታ አጥታችኋል? Interviews ለማዘጋጀት ፈልጋችሁ ቦታና equipment ካጣችሁ ጥበብ ስቱዲዮ ከ1,000 ብር ጀምሮ የተለያየ ፓኬጆች አዘጋጅተውላችኋል። ሰንጋተራ ዮቤክ ህንፃ ላይ ታገኟቸዋላችሁ። ለበለጠ መረጃ እዚህ ጋር በማስቀምጠው ስልክ ደውላችሁ ማናገር ትችላላችሁ። ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe። የዛሬው እንግዳዬ ዶክተር ሀይለ ልዑል ይባላል። ዛሬ ስለ social media እና ስለ አእምሮ ጤንነት ብዙ የምናወራው ነገር አለ። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። እስቲ ራስህን ለተመልካቾች አስተዋውቅ።
ሀይለ ልዑል መኮንን እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የአእምሮ ሕክምና resident ሐኪም ነኝ። እንዲሁም ደግሞ counseling psychologist፣ የተለያዩ ቦታዎች ላይ ደግሞ አስተምራለሁኝ psychology፣ ሌሎችንም ትምህርት አይነቶች። እንደገና ደግሞ በ social media ም ደግሞ mental health awareness እንሰጣለሁ።
እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ቲጂ።
ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
ስራ እንዴት ነው?
ስራ ጥሩ ነው።
Busy እየሆናችሁ ነው?
ያው እንግዲህ አይቀርም፣ busy ም ያደርጋል። አንዳንዴ free time ም አለው። ብቻ እንደየ ሁኔታው ነው፣ እንደየወቅቱ ነው።
Okay፣ ክረምቱ እንዴት ነው?
ክረምቱ ጥሩ። ብርድና የአእምሮ ጤና እንግዲህ ወይም ደግሞ የወቅቶች መቀያየር እና የአእምሮ ጤና የሚያገናኛቸው ነገሮች አሉ። አንዳንድ ጊዜ ይሄ ወቅቶች መቀያየር ክረምት አካባቢ doom አይነት የመሆንና ትንሽ ጭጋጋማ ምናምን ሲሆን አንዳንድ ሰዎች የመደበር፣ እንደዚህ ከቤት ያለ መውጣት ምናምን ሁኔታ የሚመጣለን። ዝናቡም ደግሞ ታካሚዎች እንዳይመጡ አንዳንዴ ቤት እንዲቀመጡ ያደርጋል። ትንሽ የዛን ሰዓት ለእኛ free ይሆናል ብዬ አስባለሁ።
በጣም ጥሩ። እስቲ ዛሬ እንድናወራበት የፈለግኩት majorly የአእምሮ ጤናና የ social media ጉዳይ ነው። እና እስቲ በአንተ መረዳት do you think አሁን ላይ የአእምሮ ጤና awareness ወይም ደግሞ ይሄ ግንዛቤ መስጠት ጥሩ ደረጃ ላይ ነው ያለው ትላለህ ወይስ እንዴት ነው?
እንግዲህ በእኛ ሀገር ሁኔታ፣ በእኛ ሀገር context ከሆነ ከበፊቱ በተለይ ካለፉት 5 ዓመታት በፊት የነበረውን ሁኔታ ስንመለከት ጥሩ መሻሻሎች አሉ። ግንዛቤዎች፣ ብዙ ሰዎች ወደ ጤና ተቋም እየመጡ ነው። ይሄ ይሄ አይነት ምልክቶች አሉኝ፣ የድብርት ህመም ሊሆን ይችላል፣ እንደዚህ እንደዚህ ሊሆን ይችላል፣ የተወሰነ መረባበሽ አለኝ የሚል ግንዛቤ በተለይ በወጣቱ age group ውስጥ ያሉ ሰዎች almost ጥሩ ግንዛቤ አለ ብለን እናምናለን፣ እንደ አጠቃላይ ማለት ነው። ግን ይሄ ግንዛቤ ደግሞ ወደ አንዳንድ ጊዜ information ኖች በጣም overloaded በምንሆንበት ጊዜ misinformed የመሆን፣ ትክክለኛው የትኛው ነው ማለት፣ አንዳንዴ ደግሞ አንዳንድ ነገሮችን abuse የማድረግ፣ ትክክል ባልሆነ መንገድ የመጠቀም ሁኔታ ሊኖር ይችላል። ይሄ globally ዓለም አቀፍ ላይ ያሉ እውነታዎች ናቸው። እኛም ሀገር ጋር እንደዛው አይነት ተመሳሳይ አይነት ነገር ነው ያላቸው። እና awareness ኡ፣ information ኖች፣ መረጃዎች በበዙ ቁጥር load እየተደረግን ስንመጣ ብዙ ነገሮች misinform ወደ መሆን፣ በቀላሉ አንድን ሰው mislead የማድረግ ነገር ይኖራቸዋል ብለን እናምናለን እና እንደዛም ነገሮች አሉ። እንደገና ደግሞ mental health awareness ስንል በጣም ብዙ multidisciplinary ነው። የአእምሮ ሕክምና ባለሙያ ብቻ አይደለም የሚሰራው፣ ወይም ደግሞ የስነ ልቦና ባለሙያ ብቻ አይደለም። ብዙ ብዙ like የአእምሮ ሕክምና ተጠቂዎችም ወይም ደግሞ ሕክምናውን የሚወስዱም ሰዎች ይህንን ግንዛቤ የሚሰጡበት ሁኔታ አለ ሌሎች ሀገራት ላይ። እኛ ሀገር ጋር አልተለመደም። ራሱን አውጥቶ እኔ እንደዚህ እንደዚህ ያለፍኩበት journey ይሄን ይመስላል፣ የመጣሁበት መንገድ በዚህ በዚህ ሕክምና አግኝቼ እንደዚህ ሆንኩኝ፣ እንደዚህ አይነት መፍትሄ ያገኘው የሚል ሰው አናሳ ነው። መምጣት አለበት። እንደገና ደግሞ አንዳንዴ ደግሞ ይሄ የአእምሮ ጤና ሲባል በጣም thin line ነው እና የ social field ም አይነት ነገር ነው፣ እንደገና ደግሞ ሕክምናም ነው። ሁለቱም አይነት ስለሆነ ትንሽ abuse ለመደረግም በተለይ ብዙ ሰዎች እየተነሱ እንደምታዩ የህይወት ክህሎት አሰልጣኝም ስለ mental health ያወራል። Motivational speaker ም ስለ mental health ያወራል። ማውራቱ በጣም ጥሩ ነው። ግን አንዳንድ ጊዜ ደግሞ misinformation ኖችን እናያለን እና expert opinion የሚፈልጉ መረጃዎች በሚያስፈልጉ ሰዓት ላይ ብዙ ተሰሚ ያላቸው፣ ብዙ ተከታይ ያላቸው፣ በተለይ የ social media ዘመን ላይ ነው ያለነው። ብዙ ተከታይ ያላቸው ሰዎች በማወቅም ሆነ ባለማወቅ በተለያዩ አይነት ምክንያቶች አንዳንድ ጊዜ misinformation ኖችን የማስተላለፍ ሁኔታ አለ። እንደውም ከ1 ወር ከ2 ወር አካባቢ የአሜሪካን የስነ ልቦና ማህበር፣ የ psychology association የሚባለው፣ በተለይ በጣም የ mental health awareness በጣም flood እየተደረገና እንደገና ደግሞ misinformation ኖች በጣም እየበዙ እንደሆነ አንድ ጥናት አውጥቶ ነበር። እና ከምን ጊዜውም በላይ በጣም የ mental health misinformation ኖች በጣም እየወጡ ነው እና በጣም ብዙ ታዋቂ ሰዎች፣ ተጽዕኖ ፈጣሪ ሰዎች፣ ብዙ ብዙ ሰዎች እየወጡ ይሄ የአእምሮ ጤና እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚሉ፣ አንዳንድ even abuse የሚደረጉ የአእምሮ ህመም አይነቶችም አሉ። ADHD ያለብኝ፣ ከዛ እኔ bipolar ተጠቂ ነኝ፣ ከዛ ደግሞ አንዳንድ ጊዜ trauma አለብኝ፣ በልጅነቴ እንደዚህ አይነት trauma ዎች አልፌያለሁኝ፣ እንደዚህ እንደዚህ ነው። እነሱ ነገሮች በጣም abuse እየተደረጉና ሰዎች በጣም በ information ኖች flood እየተደረጉ አንዳንድ ጊዜ እነዚህ ነገሮች ደግሞ ወዳልተፈለገ አሉታዊ ወደሆኑ ተጽዕኖዎች ወይም ደግሞ ውጤት የሚያመጣ አይነት እንደሆነ የአንድ ጥናት አውጥተው ነበር። እና በእኛ ሀገር ላይም ስንመለከት በተለይ የ social media ተጠቃሚዎች መብዛት፣ የኢንተርኔት coverage ኡ መጨመር፣ እነዚህ እነዚህ ነገሮች ስናያቸው አሁን በጣም ከምንጊዜውም በላይ መረጃ በፍጥነት ሰዎች እጅ ላይ የሚደርስበት ዘመን ላይ ደርሰናል። This is digital ዘመን ላይ ነው ያለነው እና ይሄ ደግሞ ምን እንድንሆን ነው የሚያደርገን? የትኛውም information not only mental health ብቻ አይደለም፣ ሌሎችም even medical information ኖች፣ በተለይ በተለይ አሁን ደግሞ social media ዎች ዋና ዋና እነዚህ tech company ዎች ዋና purpose ኣቸው እንግዲህ በተለይ ከቅርብ ጊዜ ወዲህ social media ነቱ ማህበራዊ ሚዲያነቱን ሳይሆን digital marketing አይነት ላይ ነው focus የሚያደርጉት። እና ይህንን ተንተርሶ ሰዎች even medical የሆኑ ነገር፣ health related የሆኑ ነገሮችም digital marketing ውስጥ እየገቡ ከዛ አንደኛው አንደኛውን attract ለማድረግ እኔ እንደዚህ ያለኝ እንደዚህ ነው፣ እንደዚህ ነው እያሉ misinformation ኖች የሚበዙበት ነው። እና የሽቅድምድም ነው። መረጃዎችን አንዳንድ ጊዜ ጋዜጠኞች አፈትልኮ አንዳንድ ጊዜ እንደዚህ እንደዚህ ሆነ፣ suicide እንደዚህ ያደረገ፣ እንደዚህ ሆነ፣ እንደዚህ፣ አንዳንዴ ፎቶም የሚ post ቱ፣ not only ለምሳሌ የሆነ ዩኒቨርሲቲ ተማሪ በቅርብ ጊዜ 2 ወር 3 ወር አካባቢ ነው ይመስለኛል ራሱን አጠፋ ምናምን ገመድ ላይ እንትን አድርጎ የሆነ ጫካ ውስጥ አይነት እና እሱ ፎቶ ሙሉ በሙሉ እንትን ብሏል። እና ይሄ ምንድን ነው? ቶሎ ሰዎች ያው እንግዲህ የሽቅድድም ስለሆነ እኔ ጋር መረጃው አለ በሚል ቶሎ ይወጣል። ያ ደግሞ ብዙ mislead የሚያደርጉ የሚያመጣቸው ውጤቶች አሉ፣ አሉታዊ ውጤቶች ይኖራሉ። እና እነዚህን ስናያቸው በጣም በተለይ የ social media ው እየጨመረ ሲመጣ፣ ኢንተርኔት coverage ኡ እየጨመረ ሲመጣ አብሮ የሚጨምሩ ናቸው። Mental health awareness ኡም ይጨምራል፣ misinformation ኑም ደግሞ አንድ ላይ ይጨምራል። I think በደንብ regulate ካላደረግን፣ rule and regulation ካላወጣንለት፣ እንደገና ደግሞ expert ኦች ተሰብስበው የሆነን ነገር እንትን ካላዘጋጀን በተለይ እንደኛ ሀገር እንትን ማድረጉ አይቀርም። Misinformation ኖች ወይም ደግሞ ትክክለኛ ያልሆኑ መረጃዎች መውጣታቸው፣ ያ ደግሞ በጣም በተለይ ደግሞ mental health የአእምሮ ጤና በጣም sensitive topic ነው። ትንሿም አንዷም information የሆነን ነገር ትቀይራለች እና እንደምናውቀው ደግሞ mental health ደግሞ ከሌሎቹ የጤናዎች compare ስናደርገው፣ ስናወዳድረው stigma ው እዚህ ላይ mental health ላይ ይበረታል። እና እሱን ስንመለከት ትንሿም sensitive የሆነችዋም ነገር stigma ው ላይ ሲጨመር ደግሞ በጣም add up ነው የሚያደርገው። እና እነሱ ነገሮች mental health awareness እየጨመረ ነው፣ ጥሩ ነው። እንደገና ደግሞ misinformation ኖችም ደግሞ እየበዙ ነው። በዛ አይነት መልኩ ነው የምረዳው እኔ።
I know lately እንደውም ብዙ እየተረዳው ያለው ነገር ያለ ሙያችን ያለ profession ኣችን ብዙ ትንታኔ የምንሰጥ ብዙ ሰዎች አሉ። ያው እናንተም ዝም ስላላችሁ ነው። The other way ደግሞ አንዳንድ በጣም depth የሚፈልጉ ነገሮች እንዳልከው ይሄንን ስድስት ምልክት ካያችሁ እንዲህ ሆናችኋል ማለት ነው። ይሄንን I think mental issue እንደየሰው እንደየ እንትኑ subjective ይመስለኛል። አንተ ላይ የምታየው depression ምልክት እኔ ላይ የሚታይ ነው ብዬ አላምንም። እና ይህን እነዚህ አይነት information ኖች በጣም spread እየተደረጉ ደግሞ እየገዛናቸው ነው፣ በጣም enjoy እያደረግናቸው ነው። እና
በጣም ልክ ነሽ ቲጂ። ማለት እኔ እንግዲህ easy የሆነ አሁን ቅድም እንዳልኩሽ information ኑ አንደኛው ተጽዕኖ ብዬ የማስበው ይሄ ነው። በተለይ የመረጃዎች ቅርብ መሆን ለሁሉም accessible ነው እና በቀላሉ አሁን እንደውም ትላንትና አንድ ታካሚ እኛ ሀገር ላይ የሌለ መድኃኒት ከ ChatGPT እንትን አድርጎ ህመሜ እንደዚህ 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 ነው ብሎ፣ ስለዚህ medication ደግሞ እንደዚህ አማራጮች ሲባል እሱን ገብቶ ጎግል አድርጎ እንደዚህ አድርጎ ከዛ ይሄ መድኃኒት ፈልጌ ነው ብሎ የመጣ ታካሚ አለ። እና በጣም information ኖች በጣም flooded ስንሆን፣ መረጃዎች በጣም እንደዚህ እየተበራከቱ easy በቀላሉ እጃችን ጋር ነው፣ ስልካችን ጋር ነው። በቃ only thing that ከኛ የሚጠበቀው ኢንተርኔት ማብራት ነው፣ browse ማድረግ ነው፣ search ማድረግ ነው። እና ይሄ እንደውም expert opinion ከመፈለግ ይልቅ ወይም ደግሞ ባለሙያዎች ጋር ከመሄድ ይልቅ እዛው ራሳችን ጋር አንዳንድ ጊዜ social media ላይ live ተገብቶ ከአእምሮ ጭንቀት ውስጥ ነኝ፣ ራሴን ላጠፋ ነው፣ እርዱኝ። እና እኛ social media ላይ ያለ ሰው ይሄ attention ፍለጋም ይመስላል፣ ግን ደግሞ at the same time እንደዚህ እንደዚህ አይነት ስሜት እየተሰማኝ ነው፣ እባካችሁ የምታውቁት ሐኪም ጋር ወይም ደግሞ እንደዚህ አድርሱልኝ እንደዚህ የሚባልበት ደረጃ ላይ ደርሰናል። እና ያንን ስንመለከት I think ወደፊት ላይም የሚያመጣው consequence በጣም ከባድ ነው። እንዳለ ሆኖ፣ ያው እንዳልሽው information ኑ እንዳለ ሆኖ ማለት ነው። እና በቀላሉ ስላገኘ ነው እና ደግሞ እንዳልሽውም ደግሞ የአእምሮ ህመም ከሌሎች ህመሞች፣ ከሌሎች አካላዊ ህመሞች የሚለየው እንዳልሽው subjective ነው፣ ይለያያል። አንዳንድ ሰዎች depression ተብሎ ወይም ደግሞ የድባቴ ህመም ተብሎ የምናክማቸው አንዳንድ ታካሚዎች እንደው ህክምና ተመሳሳይ አይነት መንገዱ ዋናው እንትኑ main treatment ኡ ወይም ደግሞ ህክምናው አንድ አይነት ሊሆን ይችላል። ግን ደግሞ subjective experience፣ symptom ኦች የሚመጡበት፣ የመጡበት journey፣ depression ተብሎ ብዙ አይነት በርካታ አይነት depression ኖች ይኖራሉ። ሌላ ለምሳሌ ወባ ከሆነ ትኩሳት ነው፣ ማንቀጥቀጥ ነው፣ እንደዚህ እንደዚህ ነው። So you know the symptoms። ስለዚህ ያ በቃ ወባ ህመም ትያለሽ። የአእምሮ ጤና ጋር ሲመጣ ግን አእምሮ ጤና ላይ ምንድን ነው? ስሜት አለ፣ ሀሳብ አለ፣ እሳቤ አለ፣ behavior አለ ወይም ደግሞ ድርጊት አለ። እነዚህ እንደገና ደግሞ ፍላጎት አለ። እነዚህ ነገሮች የሚቃኙት ከልጅነት ጀምሮ በሚመጣ፣ not ከልጅነት፣ ከመወለድም በፊት አልፎ ከእናት ከአባት የሚወረስ፣ ስነ ልቦና ጋር ተያይዞ፣ ማህበራዊ ነገሮች ጋር ተያይዞ ነው። እና አንዱን ውጥት አድርገን እንደው reductionist እንዳንሆንና ውጥት አድርገን depression ማለት ይሄ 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 ነው ማለት አይደለም። ምናልባት እንደዛ ሊሆን ይችላል። ምልክቶቹ አንዳንድ ታካሚዎች መጥተው experience የሚያደርጉት ያ ሊሆን ይችላል። ግን በጣም ጥልቅ ነው እንደምንለው ማለት ነው። እና እንደው በቀላሉ ይሄ ይሄ ምልክት አለኝ፣ ስለዚህ depression አለብኝ፣ 2 ሳምንት ከዛ በላይ እንደዚህ የምንለውም አይደለም። እና ጭንቀት አለብኝ፣ እንደዚህ 6 ወር ከዚህ በላይ የቆየ እንደዚህ እንደዚህ አለብኝ የምንለው አይደለም። ከዛም ያለፈ ነው። እና ይሄ ከሌሎቹ የሚለየው የአእምሮ ህመም ይሄ ነው። ለዛም በጣም sensitive ስለሆነ እንደው ዝም ብለን ያለንን experience እንትን የምንልበት አይደለም። እና አንዳንዴ እኛም የተለያዩ even የጤና ባለሙያዎች፣ የአእምሮ ሕክምና ጤና ባለሙያዎች የሆነ ችግር ቢገጥማቸው፣ ለምሳሌ ታካሚዎች ጋር ሲያዩ የሆነ ያህል exhaustion፣ emotional exhaustion፣ emotional burnout ውስጥ አንዳንድ የምንገባበት ሁኔታ ሊኖር ይችላል። የተለያዩ አሰቃቂ ነገሮችን emotionally መሸከም ከምንችላቸው በላይ የሚሆኑበት ጊዜ እና በራሳችን ራሳችንን treat አናደርግ። ስለዚህ ሌላ ሰው ጋር ነው ሄደን፣ ሌላ ባለሙያ ጋር ሄደን ነው እንደዚህ እንደዚህ ሆነ የምንለው። እና እኛ ሀገር ጋር አልተለመደም። Supervisor አለ። ሌሎች ቦታዎች ላይ አንድ ሐኪም ታካሚ ሲይዝ፣ አንድ psychiatrist ወይም ደግሞ የ clinical psychologist ታካሚ በሚይዝበት ጊዜ supervisor አለ። እያንዳንዱን ነገር ሄዶ እዛ እንትን የሚያደርግበት ነው። Opinion የሚቀበልበት ነው። እንደገና ደግሞ የራሱንም experience ያለውንም ነገር ደግሞ የ burnout ውስጥ እንዳይገባ፣ ይሄ vicarious trauma የምንለው አለ እና ከዚህ ጫና ጋር ተያይዘው የሚመጡ ነገሮችን ለመከላከል ማለት ነው። Let alone እንደው ሌላውን ሰው ይቅርና እኛም እንደዛ የምናደርግበት ሁኔታ ነው። እና ቀላል ነገር አይደለም። ስናየው፣ surface ላይ ስናየው በጣም easy ምናምን ነገር ይመስላል። Symptom checklist አይነት ነገር ይመስላል። ግን it's beyond that። Simple የሚመስል ነገር ነው ስናየው ማለት ነው። ቀላል ነው። Depression ማለት እንደዚህ ነው፣ bipolar anxiety ማለት እንዲህ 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 ነው፣ okay፣ ስለዚህ አለ ማለት አይደለም። It's beyond፣ ከዛም ያለፈ ነው። እና እንደው በጣም ማቅለልም የለብንም ያ እንዳለ ሆኖ ማለት ነው።
ከ social media መስፋፋት ጋር ተያይዞ ይሄ socially ስናደርገው የነበረውን stigma ያቆይ ትንሽ ያረገበው ይመስልሃል?
ብዙ ጊዜ ለአእምሮ የስነ አእምሮ ጤና የምንሰጠው እንትን ነበር አደለ? በቃ በጣም ሰዎችን እናገል ነበረ። እሱ እኮ አብዷል ብለን የምንተወው ነገር ነበርና social media ላይ ግን አሁን ሰው normalize እያረገ፣ glamorize እያረገ፣ ህመማቸውን በጣም እያቆለጳጰሱ ሲመጡ I think እንትን stigma ው የቀነሰ ይመስለኛል። እና ምን ታስባለህ?
ያው በአንድ በኩል ስናየው of course በጣም ቅድምም አንደኛው የሚያነሳሁት mental health awareness ምን ይመስላል የሚለው የ social media ው ይዞ የመጣው ነገር እንደዚህ እንደዚህ ነው። ስለዚህ ብሎ ሰዎች ወደ ፊት ለፊት መምጣት፣ አንዳንድ ጊዜ ፍርሃት፣ በፊት ላይ የአእምሮ ጤና ሲባል ወይም ደግሞ የአእምሮ ህመም ሲባል ፊት ለፊት ሰዎች የሚመጣላቸው ይሄ በተለምዶ ቅድም የጠራሽው ቃል የአእምሮ መታወክ፣ ከፍተኛ የአእምሮ መታወክ በሚሆንበት ጊዜ ጨርቁን የጣለ ሰው፣ ንጽህናውን ያልጠበቀ፣ መንገድ ላይ የሆኑ ያላስፈላጊ ነገሮችን ተሸክሞ የሚሄድ አይነት ነገር ነው ሰዎች ላይ የሚመጣው image ወይም ደግሞ መጀመሪያ የሚመጣላቸው ነገር የአእምሮ ህመም ሲባል። ቦታ ደግሞ ሲባል ሁሌ አማኑኤል ሆስፒታል የአእምሮ ጤና አይደለ? እንደዛ ሲባል even ቀልዶች ብዙ ብዙ አሁን even social media ላይ ብዙ ብዙ ቀልዶች እንደዚህ አይነት ነገሮች ይወጣሉ ከዚህ ጋር ተያይዞ ማለት ነው። እና እነሱን ነገሮች ስናስባቸው አሁን ላይ የተወሰኑ መሻሻሎች አሉ። Stigma ውን ስናየው ማለት ነው። ሰዎች እየወጡ experience ኣቸውን share እያደረጉ፣ እንደገና ደግሞ mental health professional ኦችም ደግሞ እየወጡ የአእምሮ ጤና ማለት እንደዚህ አይነት ድክመት አይደለም፣ የድክመት መገለጫ አይደለም፣ ብዙ ብዙ factor ኦች አሉ፣ ብዙ ምክንያቶች አሉ እያሉ እነዚህ awareness ኦች መምጣታቸው የተወሰነ ያህል stigma ውን ይቀንሰዋል። በዛኛው በጀርባው ደግሞ ብናየው እናንተ የምንለው ደግሞ አንዳንዴ እነዚህ misinformation ኦችም የሚሰራጩበት ነው። ሁለተኛ ደግሞ በጣም ሰዎች ይህንን ባወጡትና ይህን ነገር በተለይ በተለይ victim ኦች ወይም ደግሞ mental illness ተጠቂዎች ወይም ደግሞ ህመም ያለባቸው ሰዎች social media ው ላይ ሲመጡ እናንትን ሲሉ ምንድን ነው የሚፈጠረው ነገር? I think የሆነ ሰዓት ላይ vulnerable የሚሆኑበት ሁኔታ ሊኖር ይችላል። ያቺን እንትን አውጥተውባቸው እና የአእምሮ አንተ በሽተኛ ነህ፣ እንዲህ ስለሆንክ ነው፣ ድሮም መጀመሪያውም እንደዚህ እንደዚህ ስለሆንክ ነው፣ ጤናማ አልነበርክም፣ ጤነኛ አልነበርክም፣ ያመህ ነበር የሚባልበት ሁኔታ ሊኖር ይችላል። ያ ስናየው የተወሰነ የሚያመጣው የራሱ የሆነ ተጽዕኖ አለው። ሌላው ስናየው ደግሞ ሰዎች አሁን ላይ live፣ ቅድም ሳነሳ ነበር፣ በተለይ social media ማህበራዊ ሚዲያዎች ላይ live እየገቡ ራሴን ላጠፋ ነው፣ ነገ ጀምሮ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ የሚል አይነት ነገር ያነሳሉ። ያ ማንሳታቸው ምንድን ነው? ሌሎች ሰዎች በዚህ ሀሳብ ላይ contemplate እያደረጉ ያሉ ሰዎች፣ በጣም struggle ውስጥ ያሉ ሰዎችን motivate ያደርጋል። እና በተለይ በቅርብ ጊዜ ወዲህ እናስታውሳለን፣ social media ላይ የመጨረሻ post ኣቸውን ይጽፋሉ። ከዛ ብንሄድ ይሻላል፣ እንዲህ ብንሆን ይሻላል፣ ብዙ ብዙ ነገሮችን እየጻፉ ከዛ ራሳቸውን commit የሚያደርጉ ሰዎች አሉ። እና ያ ለሌሎች ሰዎች ስናየው social media ያመጣው ነገር ምንድን ነው? ሌሎችም ሰዎች ይሄ በጣም information ኦች የራስን የማጥፋት መረጃዎች በጣም በበዙ ቁጥር ሰዎች እንዲደፋፈሩና ወደ ድርጊት እንዲገቡ ያደርጋቸዋል። Contemplate እያደረጉ፣ እያሰቡ፣ እያሰላሰሉ ምን ይሻለኛል፣ የትኛው ይሻለኛል፣ ምን አደርጋለሁ የሚሉ ነገሮች ሲበዙ ማለት። ከዛ ደግሞ በተለይ ይሄንን መረጃ ደግሞ ያው እሽቅድምድም ነው። በተለይ ጋዜጠኞች፣ የተለያዩ ሰዎች አውጥተው እከሌ እንደዚህ ራሱን አጠፋ፣ እንደዚህ የሆነ ሲባል የራስ የማጥፋት የሚዘገብበት መንገድ ራሱ ፕሮቶኮል አለው የራሱ የሚዘገብበት። እንዴት ነው መዘገብ ያለበት? ምን ምን ነገሮች ናቸው? የትኛውን wording እንጠቀም፣ የትኛውን ቃላቶች ነው መጠቀም ያለብን፣ avoid ማድረግ ያለብን የትኛው ነው ምናምን የሚሉት ነገሮች የአዘጋገብ የራሱ የሆነ ፕሮቶኮል አለው። እሱንም ካለማወቅ ብዙ ሰዎች እንደመጣላቸው ያንን ልጥፍ እንትን ያደርጋሉ። ለሌሎች ሰዎችንም ያንን የማነሳሳት ነገር አለ። እንዳልሽው stigma ውን ቀንሷል። አዎ ቀንሷል። ግን ደግሞ በዚህኛው side ደግሞ የራሱ የሆነም ደግሞ ያመጣቸው የራሱ የሆነ effect አለው ወይም ደግሞ ውጤት አለው ብዬ አስባለሁ።
እኔ እንደውም በጣም ከ social media ጋር አሁን እንዳልከው አዘጋገብ በፊት ላይ በጣም የተረጋጋ sober የሆነ ነገር አውቃለሁ። ይሄ ዝም ብለህ እንትና ራሱን በገመድ አጠፋ ምናምን የምትልበት ነገር አልነበረም። ስርዓት እንደነበረው አውቃለሁ። ግን ከ social media በኋላ ሰው አሟሟቱን detail ኡን እንኳን እስኪናገር ድረስ እያየን ነው። እሱ እንዳልከው I have no idea እንደዚህ ይደረግ እንደነበር። አሁን ላይ በጣም እየገባኝ የመጣው ነገር አንዳንድ ሰዎች clout ማግኛ ወይም ይሄ attention ማግኛ እያረጉት ነው እየመሰለኝ ያለው። ምናልባት እኔ ትንሽ ደንዳና ስለሆንኩ ሊሆን ይችላል።
አንዳንድ ሰዎች ህመሞቻቸውን ፊት ለፊት የሚያወጡበት ምክንያት attention ኑን grab ለማድረግ እየመሰለኝ ነው። ህመሙ እንዳለ አለ፣ ግን ለምሳሌ social media ላይ help ካላገኘሁበት ለምንድን ነው ስለ ህመሜ የማወራው? ለምሳሌ እንዳልከው እናንተ አይነት ሕክምና ባለሙያ መጥቶ ማያገኘኝ ከሆነ ወይም ደግሞ የእሱን information የማይሰጠኝ ከሆነ social media ላይ ማውጣቴ እየገባኝ ስላልሆነ ነው። እና what do you think of this?
እንግዲህ አንድ የማምንበት ነገር ምንድን ነው፣ social media purpose ኡ ራሱ እንግዲህ በኋላ ላይ እንመጣበታለን ብዬ አስባለሁ። Social media ን ስናነሳ የ social media purpose ኡ ራሱ መጀመሪያ ሲጠነሰስ እናንተ ሲል እንግዲህ ሰዎችን፣ የተራራቁ ሰዎችን ማገናኘትና ከሰዎች ጋር እንዲገናኙ ማድረግ፣ የእኔነት እንዲሰማ ማህበር መፍጠር ነው። Which is actually የሌለ ግን ደግሞ objective reality ላይ የሌለ ግን ደግሞ ማህበርን ፈጥሮ ከሰዎች ጋር connect ለማድረግ emotionally ሊሆን ይችላል፣ የተለያዩ አይነት ነገሮችን መረጃዎችን ለመለዋወጥ ነው። ያ ምን እያመጣ ነው? ከዛ እያደገ እያደገ እየጨመሩ ሲመጡ ምን እየሆነ መጣ? አሁን competition ሆነ። ዩቲዩብ የራሱን የሆነ በየአመቱ የሚያመጣቸው ነገሮች አሉ ሰዎችን attract ለማድረግ። ቲክቶክ የራሱን ያመጣው አለ፣ ፌስቡክ፣ ሌሎቹንም ማንሳት እንችላለን እና ኢንስታግራም፣ የተለያዩ social media platform ኦችን ማንሳት እንችላለን። እንደዛ በሚሆንበት ጊዜ ይሄ ከየት ነው መነሻው ብለን ስናነሳ ሰዎች social media ላይ በሚወጡበት ጊዜ ለምሳሌ የራሳቸውን ልጥፍ post ሊያደርጉ ይችላሉ። ምስል ሊሆን ይችላል ወይም ደግሞ ቪዲዮ ሊሆን ይችላል። ያንን ያቺ react የሚያደርጉ ሰዎች react ሲያደርጉ like ሊሆን ይችላል፣ comment ሊሆን ይችላል፣ share በሚሆንበት ጊዜ ምንድነው እንደ ሌሎች እንደ እጽ አይነት የሱስ አይነቶች፣ እንደ ሌሎች እንደ አልኮል፣ እንደ ማሪዋና፣ እንደ ሌሎች አይነት ሱሶች የራሱ የሆነ አንጎል ላይ የሚያመጣው የሱስ አይነት related የሆነ ነገር አለው። ስለዚህ ያቺ ምንድን ነው pleasure ነው፣ ደስታ ነው። ከዛ በኋላ ሂድ ሂድ የሚል ነው፣ go ahead የሚል አይነት ነገር፣ ደስ የሚል ነገር ያመጣል። ያ ምን እየሆነ ይመጣል ማለት ነው? The more you get attention፣ attention more ባገኘሽ ቁጥር ወይም ትኩረት more ባገኘሽ ቁጥር ምን እየሆነ ነው የሚመጣው? እዛ ጋር stick ማድረግ እና dependent የመሆን ይመጣል፣ ጥገኝነት ይመጣል ማለት ነው። Which is በሌላ ቋንቋ ሱስ ደረጃ ላይ ደረሰ የምንለው ማለት ነው። እና ስለዚህ attention ፍለጋ ያንን በየትኛውም አይነት በተለያየ አይነት reason ሊሆን ይችላል። ያንን attention ፍለጋ እዛ ጋር እዛ ልጥፍ ወይም ደግሞ post በማድረግ የትኛውም አይነት ነገር ምንም ነገር attention ለማግኘት ሰዎች ብዙ አይነት ርቀት ይጓዛሉ። ያልሞቱ ወገኖቻቸውን ሊገሉ ይችላሉ። ያልተወሩ ነገሮቻቸውን፣ እውነት ዓለም ላይ የሌሉ ነገሮችን ሰዎች create ሊያደርጉ ይችላሉ። Information ኦችን፣ መረጃዎችን create አድርገው ብቻ attention የሚስብ፣ attention የሰዎችን attention grab የሚያደርግ ነገር ይሁን እንጂ ምንም ነገር ያደርጋሉ ብዙ ሰዎች ማለት ነው። እንደምናየው እንግዲህ ዩቲዩብ ላይ ሰዎች በተለይ ታዋቂ ሰዎች ሳይሞቱ ሞቱ እየተባለ ሰዎች click ሲያደርጉላቸው ያንን attention ፍለጋ ማለት ነው። እና ይሄ የ attention ፍለጋ እንዳልሽው ያልሞተን ሰው ሞቷል ብሎ ካለ አእምሮ ህመም የሌለበትም ሰው አንዳንድ ጊዜ አለብኝ ብሎ የሚመጣበት ሁኔታ ሊኖር ይችላል። Attention ኑን ለማግኘት ማለት ነው፣ ወይም ያንን ትኩረት ለማግኘት ማለት ነው። ከዛ አለፍ ሲል ደግሞ አንዳንድ ጊዜ በማወቅም ሆነ ባለማወቅ ምናልባት እርዳታን አገኘ የሚል intention ሰዎች እዛ ቦታ ላይ vulnerable የሆኑበትን ነገር ያወጡና እንዳልነው ቅድምም stigma ው ስላለ በቀላሉ ይሄ መረጃ ይሸጣል ማለት ነው። ስለዚህ ሰዎች ይወጣሉ፣ እንደዚህ እንደዚህ ሆኛለሁ፣ እንዲህ ሆኛለሁ ባካችሁ። ያቺ ሰዎች ብዙ ትኩረት attention ካገኘ ደግሞ በቃ ምንም ነገር ይዘረገፋል። እኔ እኮ በልጅነቴ አባቴ እንዲህ አድርጎኛል፣ እናቴ እንደዚህ አድርጋኛለች፣ እንደዚህ አድርጋኛለች፣ ምን ነገር የሌለባቸው ማለት ነው። ራቁትን ያስቀራል መጨረሻ ላይ። ሰዎች እንግዲህ እኛ ሰዎች private የሆነ part አለን፣ እንደገና ደግሞ ማህበራዊም የሆኑ ነገሮች አሉ። ስለዚህ በፊት በፊት ላይ የማይነገሩ የሚባሉ የራሳችን private የሆኑ የጓዳ ነገሮቻችን አሁን ጓዳዎቻችን ውስጥ ካሜራዎች እየገቡ ነው። ሚስጥሮቻችን እየተዘረገፉ ነው። የእኛ የምንላቸው ነገሮች ክፍት እየተደረጉ even እንግዲህ አፍ ሲከፈት ጭንቅላት ይታያል አይደለ? ክፍት ተብሎ ይሄ ማለት አንተ ማለት እንዲህ ነህ። ከዛ መጨረሻ ላይ ምን ይሆናል? Vulnerable ይሆናል ሰው በቀላሉ ማለት እኔነት ይጠፋል። ሁሉን ነገር ጎልጉሎ አውጥቶ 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 ጉዷም ትሁን እንደው እንግዲህ ቤት ውስጥ እኮ እንግዳ ሲመጣ አይደለ የሚደረጉ ነገሮች አሉ እኮ አይደል? የማይፈለጉ፣ በተቻለ መጠን ቆሻሻ የምንላቸው ነገሮች እናስገባለን። ጥሩ ያልሆኑ፣ ለሰው የሰውን ትኩረት እንትን የሚያደርጉ፣ የሚረብሹ አይነት፣ ይህን ሁሉ ርቀት እንጓዛለን። Even አንዳንድ ጊዜ እቃዎች ቤት ውስጥ የተቆለፈባቸው እቃዎች ሁላ ይወጣሉ አይደለ ቤት ውስጥ። አሁን እንደዛ አይደለም። ሁሉም ነገር ክፍት ሆነ፣ ግልጥ አለ። ሁሉም ቦታ ላይ ካሜራ ይገባል። ሁሉም ቦታ ላይ እንትን ይላል። እና አሁን ሰዎች ሽንት ቤት ሲገቡ ራሱ የሽንት ቤታቸውን experience ለመናገር ሰዎች እየወጡ ያንን ነገር እንትን ያደርጋሉ። እና this is በጣም ሁሉን ነገር ነው እየወጣ ያለው። በኋላ ላይ ሰዎች የራሳቸው የሆነ ማንነት ሊኖራቸው ይገባል። ይሄ ምን ይሆናል? Fragmented ይሆናል፣ ስብርብር ይላል። And then በኋላ ላይ እኔ የሚሉት አይኖርም። ይቺ attention ኗ ምናምን ስትጠፋ ሲያዩ ባህር ላይ መሀል ላይ ብቻቸውን ናቸው። ያ ምን ያመጣል? እንደውም የራሱ የሆነ even ለአእምሮ ህመም ተጠቂ መሆን፣ ራስን ወደ መጉዳት፣ abandoned የመፈለግ፣ ያለመፈለግ ስሜት መሰማት፣ እነሱ የራሳቸው የሆነ የሚያመጣቸው ተጽዕኖዎች አሉ። ስለዚህ እንደዛ ነው ብዬ ነው የምረዳው። ራቁትነት ነው አሁን nowadays በጣም ሁሉን ነገር አውጥቶ ጎልጉሎ እንትን ማድረግ፣ I think ያ የሚያመጣው የራሱ የሆነ factor ኦች፣ effect ኦች አሉ።
እሷን ነገር በጣም ባወጣን ቁጥር የሆነ የጎደለን ነገር እየሞላን ነው ብዬ እኔ አስብ ነበረ። I'm not sure if I am right according to አሁን። እና ለምንድን ነው አሁን ለምሳሌ እኔ ራሴን preserve የማረግበት መጠን አለ። ያንን የማረግበት መጠን ምንድን ነው? ከሰዎች attention ያን ያህል የምፈልግ አይደለሁም፣ ወይም ተቀባይነትን ብዙ አልፈልገውም። ተቀባይነት የማይፈልግ ሰው የለም። ግን at some point በቃ ሁሉም ሰው አይዞሽ አለው ምናምን እንዲለኝ ያን ያህል ስለማልጠብቅ የሆነ ራሴን private የማረጋቸው ነገሮች አሉ ብዬ አስባለሁ። ከሆነ ጊዜ በኋላ ግን ሰው in depth የሚያወራው ነገር፣ ስለ ራሱ እንዳልከው detail ኡን የሚያወራው ነገር እንደው በልጅነቱ ያጣው ነገር አለ ከሚለው ጋር ምንም relate አያረግም። እንደ አይምሮ ጤና እንግዲህ ምን ልልህ ነው፣ trauma abuse ተደርጋለች ብለሃል። ወደ trauma ልወስድ ነው። ከ trauma ጋር relate አያረግም ወይ? አሁን ላይ የሚሰጠው attention፣ የሚሰጠው ተቀባይነት፣ ህመምም አውራ ተቀባይነት ይሰጥሃል። እርቃንህንም ሁን ተቀባይነት ይሰጥሃል። ተሳደብም ተቀባይነት ይሰጥሃል። እና ስታድግ እንደው ተቀባይነትን ያጣህ እንደሆነ ይሄ personality ይሰራልሃል። በቃ የሆነ ማንነት አግኝተህበታል። እና ከ trauma ጋር relate አያደርግም?
እንግዲህ ቅድምም ጀምሮ ብያለሁኝ እና በተለይ እኛ ሀገር ላይ በተለይ በጣም most abused ከሆኑ term ኦች ውስጥ አንደኛው trauma ነው። Trauma፣ ADHD፣ ሌላው Yeah, exactly።
Narcissism።
እና narcissism፣ personality ብዙ ሰዎች abuse እያደረጉት ነው። እና ወደኛ አገር፣ ወደኛ culture መቃኘት አለበት። በ society ያችን trauma ምንድን ነው ወይም ደግሞ የስነ ልቦና ቁስል ወይም ደግሞ ጠባሳ ምንድን ነው የሚለው redefine መደረግ አለበት። የ western ኦችን ነው፣ የምዕራባውያኑን እያመጣን ነው trauma እያለን ያለ ነው። እና ከዛ አንጻር ካየነው ብዙ ነገሮቹን trauma trauma ልናደርግና ከዛ ሰዎችን protect ልናደርግ ነው። ኃላፊነት ላይወስድ ነው ሰው።
I know።
ለዚህ እንቅልፍ አልተነሳም፣ እንደዚህ እንትን አላለም፣ ሁሉን ነገር ልጥፍ ያደርጋል። አይ በልጅነት trauma ስለነበረብኝ ነው የሚባልበት ሁኔታ ይኖራል። እና እንግዲህ ይሄ አሁንም ወደ አንድ ቦታ መሰብሰብ ጥሩ፣ እኛ ጋር በተለይ psychiatry ጋር አንድ የሆነ የምናስቀምጥበት፣ አንድ define የምናደርግበት ነገር የለም። አሁን ቅድም attention ከየት ነው የሚመጣው፣ ለምንድነው ሰዎች ትኩረት የሚፈልጉት የሚለውን ስንመለከት trauma ነው አንልም። ብዙ factor ኦች አሉ። ከብዙ angle ነው የምናየው፣ ከብዙ መነጽር ነው የምንመለከተው። Biological የሆነውን፣ አካላዊ የሆነውን ችግር እንመለከታለን። ስነ ልቦናዊ የሆነውን factor እናያለን። Socially ማህበራዊ ደግሞ ያለውን ነገር እንመለከታለን። እንግዲህ ከነዚህ angle ነው የምናያቸው እና አንደኛው ምናልባት trauma ካልን የስነ ልቦናውን angle ልናይ እንችላለን። እንግዲህ በልጅነቱ attention ያላገኘ ልጅ፣ emotionally neglected የሆነ ልጅ፣ ለምሳሌ በልጅነቱ ብዙ ነገሮቻችን material ነው። እኛ በተለይ የኛ ማህበረሰብ material ነገር ላይ ነው ትኩረት የምናደርገው። ልጅ ይወለዳል። ከዛ በኋላ እናት አባት busy ናቸው። ብዙ ነገሮችን፣ የልጆችን ብዙ ነገሮች ለማስተካከል፣ የተሻለ ትምህርት ቤት ለማስገባት ይጥራሉ። ልጁ የሚፈልገውን ነገር፣ የሚጎልበት ነገር እንዳይኖር በተቻለ መጠን እናትና አባት ወላጆች ይህንን ያደርጋሉ። ብዙ ወላጆች ይህንን ነው የሚያደርጉት። ይህንን ነገር ሲያደርጉ ግን ብዙ ጊዜ እነሱ በስራ ላይ ይጠመዳሉ፣ ሌሎች ሌሎች ነገሮች ላይ ይጠመዱና ልጁ የሚፈልገውን ያህል attention ወይም ደግሞ ትኩረት ሳያገኝ ሲቀር mirror የሚያደርገው ነገር አይኖርም። ልጆች ማንን emotion ን፣ behavior ን፣ እንደገና ሀሳቢዎቻቸው mirror ይደረጋል። ከእናት ከአባት ነው የመጀመሪያው፣ እናት አባት ነው available የሆነው። ስለዚህ ያ mirror የሚያደርጉት ሰው ከሌለ፣ እንደ መስታወት የሚመለከቱት ሰው ከሌለ፣ ሲሳቅ ምን ማለት እንደሆነ፣ ሲናደድ ምን እንደሆነ፣ emotion ኣቸውን እያንዳንዱ ነገር እንትን የሚሉት ነገር ከሌለ፣ ጎበዝ የማይባል ልጅ ከሆነ ወደፊት ያድግ ያድግ ያድግና ሁል ጊዜ ያችን ፍለጋ፣ ያችን ለማሟላት፣ ይቺን need ለማሟላት ነው ሩጫው የሚሆነው ማለት ነው ለዛ ነው። ስለዚህ ያድጋል። ትምህርት ቤት ውስጥም ጎበዝ ለመባል ይጥራል። ራሱን cover ያደርጋል። የተሻለ ተማሪ ለመሆን ይሞክራል። ከዛም በኋላ የተለያዩ ቦታዎች ላይ ተሽሎ ለመገኘት፣ ምክንያቱም በልጅነቱ ያቺ attention ስላላገኘ ማለት ነው። ከዛ angle ስናየው ሰዎች አንደኛው የሚገነባበት self የምንለው ይሄ ማንነት፣ core self የምንለው፣ ማንነት የምንለው ከዛ ነው። የመጀመሪያው ከቤተሰብ mirror የምናደርገው ወይም ደግሞ እንደ መስታወት የምንመለከታቸው ነገሮች አሉ። ስለዚህ the more ወላጆች material ነገር ላይ ትኩረት ሲያደርጉ፣ የተሻለ ትምህርት ቤት ማስገባቱ እንደዛ እንዳለ ሆኖ፣ ብዙ ጊዜ even አማርኛ ፊልሞቻችን ላይ ራሱ እንደዛ ናቸው አይደል? በቃ ማለት የሀብታም ትምህርት ቤት ነው የሚፈልጉት፣ ሞግዚቶች እንትን ይባልላቸዋል። ግን mirror የሚያደርጉት ነገር የላቸው፣ ጎበዝ የሚላቸው ሰው የለም። እንደገና ደግሞ emotion ኣቸውን ራሱ express የሚያደርጉበት ወይም ደግሞ ስሜታቸውን የሚገልጹበት እና አባትና እናታቸው ጋር እንትን የሚያደርጉት ነገር የለም። የሚማሩት ወይም ደግሞ ከነሱ የሚወስዱት ነገር የለም። ስለዚህ እናት አባት የሉም፣ ግን የሚፈልጉትን ነገር provide ያደርጉላቸዋል። Emotional part ኧ ስሜቷ ትቀራለች ማለት ነው። ያቺን ስሜት ለማሟላት፣ የጎደለችዋን ደግሞ ለማሟላት ይሄ ልጅ ወይም ይሄ የተጠቃ ልጅ ደግሞ ምናልባት ረጅም ርቀት ሊጓዝ ይችላል፣ ይሄንን attention ፍለጋ ማለት ነው። Social media ደግሞ it's good opportunity የትኛውንም አይነት attention እንዲያገኝ የሚፈልገውን ማለት ነው። ለዚህ እዛ ቦታ ላይ ይሄዳል። ብዙ attention ካላገኘ ይጥራል። አሁንም በቃ attention የሚፈልግበትን መንገድ ቤትም ቤትም አድርጎ የትኛው ነው more attention የሚያስገኘው፣ የትኛው ነው more view የሚያስመጣው፣ የትኛው even አሁን አንዳንድ YouTube ላይ ራሱ አልጎሪዝሙ ራሱ እንደዛ ስለሆነ click rate ኡን በደንብ እንትን የሚያደርግላቸውን ንግግር ላይ hook ኦችን ይጠቀማሉ። እነሱ ነገሮች attention እንትን አላቸው። ይሄ በፊት ላይ ያልነበረ፣ ምናልባት የልጅነትን ስላነሳሽልኝ ነው። ያ ምናልባት የራሱ የሆነ ተጽዕኖ ይኖረዋል ከዚህ angle ስናየው ማለት ነው። እንግዲህ ሌሎች ነገሮች አሉ። ከማህበረሰብ አንጻር፣ እንደ ማህበረሰብ፣ እንደ society የተገነባንበት እንዴት ይመስላል፣ ስሜታችንን express የምናደርግበት፣ እዛ አድገንስ ምን አይነት ማህበረሰባችን ራሱ ምን አይነት፣ የትኛው አይነት ማህበረሰብ ነው የሚለው ራሱ ብዙ ብዙ factor ኦች አሉ፣ ብዙ ምክንያቶች አሉ ይሄንን attention ፍለጋ እንትን ለማድረግ ማለት ነው። የመጨረሻ aim ኡ ምናልባት አንዳንድ ሰዎች ይህንን ስንል ያው mislead እንዳይደረግ ሰዎች social media ን ለ business የሚጠቀሙ ሰዎች አሉ። በየትኛውም attention ተጠቅመው ምናምን አድርገው ለቢዝነስ የሚጠቀሙ ሰዎች አሉ። ግን beyond that አንዳንዴ በጣም ገንዘብም ያላቸው፣ ብዙ ብዙ ነገር ያላቸው እቺ ነው attention ኑ ፍለጋ not only እንትን ማድረግ አይደለም፣ ገንዘብ ማግኘት make ማድረግ አይደለም፣ ከዚህም ያልፍና even TikTok ላይ ምናምን live ስትገቢ አንበሳ እናወርዳለን፣ gift ኦችን መስጠት ምናምን፣ እነሱን ነገሮችም ስንመለከት ያው ሁሉንም ማለት አንችልም፣ ግን aim ኡ ምንድን ነው የሚለውን ማወቁ፣ ምንድን ነው behind ይሄ ሁሉ ገንዘብ ለማታውቂው ሰው፣ ዲጂታል እውነታ ዓለም ላይ የሌለ ሰው። Social media ይሄ ነው፣ እውነታ ላይ የለም። አሁን objective reality ስንል አሁን ያለ ነው እኔና አንቺ ነን ቲጂ። ሌላው ነገር ላይ social media ው ላይ ሲመጣና ሰዎች ሲያዩ real አይደለም። Real ያልሆነ ነገር ላይ ሰዎች እየመጡ react እያደረጉ ስሜታቸውን ይገልጻሉ። በዛ ይጎዳሉ፣ ስሜታቸው ይጎዳል። ማለት የሌለ ዓለም ላይ ማለት ነው። የለም ዓለም reality ው ላይ የለም፣ ግን ደግሞ ስሜታቸው ይጎዳል፣ ብዙ ነገሮቻቸውን ያጣሉ እና እነሱ ነገሮች ስናያቸው የራሱ የሆነ ውጤት አለው ራሱ እና ይሄም ሊሆን ይችላል እንዳልሽው trauma ን ካነሳሽ ማለት ነው።
ያው localize መደረግ አለበት በሚለው ነገር እኔ እስማማለሁ። ግን ደግሞ አንዳንዱን ነገርም ባንተው፣ I know word ኡ በጣም ከጊዜ በኋላ ነው famous የሆነው። እኔ እንደውም የዛሬ 4 ዓመት trauma ስል ሰው ምንድን ነው የምትቀባጥሪው ምናምን ነገር ነበር የምባለው። ከዛ like last year አካባቢ ነው social media ላይ፣ especially TikTok ላይ trauma, trauma, trauma። የዛኔ እንደውም የሆኑ account ኦች inner child ምናምን የሚብል account ኦች ሳገኝ በቃ repost አደርጋለሁ ትንሽ awareness ኡ እንትን ይበል ብዬ። አሁን ላይ ግን everybody is talking። ማወራቱ ጥሩ ሆኖ ሳለ ግን filter መደረግ እንዳለበት አስባለሁ።
በደንብ በደንብ።
Recently World Health Organization ያወጣው የእንትን አለ፣ ይሄ adverse childhood experience። አሁን እሱን adverse childhood experience እኛ ሀገር ስታመጣው ከባድ ነው። በቃ ሁሉም adversity ላይ ነው የሚኖረው ትላለህ። እንዳልከው ግን localize ብናደርገው፣ ለምሳሌ አንዳንድ mistreatment ኦች resilient አድርገውናል። በጣም ሁሉም ሰነፍ አላረገንም፣ ሁሉም አልቃሻ አላረገንም። The other way around ግን የተጎዳንባቸው ነገሮችም deny መደረግ የለባቸውም ብዬ አስባለሁ።
እንደዛ ነው። እኔም እንደዛ ነው የማስበው። ያው ሙሉ በሙሉ እንደዛ ቅድም ያልኩትም ለዛ ነው። በጣም the more ይህንን term በተጠቀምን ቁጥር abuse መደረጉ አይቀርም። ስለዚህ ምንድን ነው፣ ምን ማለት ነው trauma ስንል ራሱ trauma ምንድን ነው፣ ምን ማለት እንደሆነም፣ አይ trauma አለብኝ፣ ምን ሆንክ? አይ በ4 ዓመቴ እናቴ በጥፊ መታኛለች። እና አንዳንድ ጊዜ እነዚህ ነገሮች ምን እያደረጉን ይመጣሉ? Weak እያደረጉን ይመጣሉ። ይሄ weak እንድንሆን በቃ ሁሉ ነገሮቻችንን የሆነ ነገር ላይ እና resilient የሆነ ማንነት አለን። ከምንም በላይ ብዙ adversity አልፎብን፣ ብዙ traumatic experience ኖሮን፣ ብዙ ጠባሳዎች አሳልፈን ግን ብዙ አለን፣ ይኸው survive እያደረግን ነው። ይሄ survival capability ያችን ወይም ደግሞ አቅማችን trauma የሚለው ነገር ሲመጣ የሆነ እንትን ያደርገዋል ነገር እና እንደ curtain ነገር ይሆናል። ስለዚህ ለዛ ነው ብዙም እንደገና ደግሞ ለዛ ነው redefine የሚደረግ፣ ወደኛ culture ላይ መምጣት አለበት ስንል ያንን ለመግለጽ ነው። እና የእኛ society እንግዲህ የሰዎች ማንነት ከ society ም ይገነባል። Social animal ኦች ነን ወይም ደግሞ ማህበራዊ ሰዎች ነን። ስለዚህ የእኛ ማህበር ምን አይነት ነው? ከ western ኦቹ ይለያል ወይ? በጣም በብዙ ነገሮች ይለያሉ አይደል? ስለዚህ እነሱ ነገሮች ጋር በነዛ በዚህ culture በእኛ ባህል base ያደረገ definition ሊኖረው ይገባል trauma ስንል ማለት ነው። ስለዚህ even word ኡን ራሱ ነው ቀጥታ ወስደን trauma ብለን እንትን ያልነው እና
አቃተና። አሁን የስነ ልቦና ጉዳት፣ የስነ ልቦና ቁስል፣ የአይምሮ ጠባሳ ብዙ ተባለ፣ ግን Specific ቃልም ራሱ ሊገኝለት አልቻለም።
ብዙ ነገሮች አሉ። አዎ፣ ያው እንግዲህ ስለዚህ ያለው ነገር ምንድን ነው? I think የስነ አእምሮ ባለሙያዎች ተሰብስበው የራሳቸው የሆነ እንትን ሊኖረን ይገባል። Define ልናደርገው ይገባል። Culture based መሆን አለበት። ሁሉ ነገሮች culture based መሆን አለባቸው። የእኛ society define የማያደርጉ ብዙ ነገሮች አሉ፣ ብዙ ማናነሳቸው እዚህም ማለት ነው። እና ስለዚህ የእኛ ማህበረሰብ በማህበረሰብ angle ነው ማየት ያለብን። አንደኛው መነጽራችን እሱ መሆን አለበት። ስለዚህ trauma ስንል በዛ መንገድ ቢሆን ጥሩ ነው። እንደዛ ነው ብዬ የምረዳው።
ብዙ ጊዜ ደግሞ ይሄ trauma፣ ADHD ምናምን፣ especially ADHD አሁን ትልቅ ሰዎች በጣም እንደ normal ነገር እያዩት ነው። እና I think accountable ላለመሆን shortcut ኣችን እያደረግናቸው ነው ብዬ እያሰብኩ ነው lately። Trauma ነበረብኝ፣ I'm working on my trauma አንድ ነገር ነው። I'm acting this way፣ እንዲህ እኮ የሆንኩት trauma ስላለብኝ ነው፣ accountability ን avoid ማድረግ ነው። እኔ እኮ በዚህ መልኩ ስላደግኩ ነው የሚለው ነገር still accountability ን avoid ማድረግ ነው፣ right?
በጣም እንደዛ ነው ብዬ የምረዳው እኔ። ያን ስንል ግን trauma የለም ማለት አይደለም፣ ወይም ደግሞ እንደዚህ የስነ ልቦና ጠባሳ የለም እያለን አይደለም። ስለዚህ ሰዎች እንደዚህ አይነት ነገሮችን ለማማከር ሲመጡ social media ላይ ሳይሆን የባለሙያ ጋር ቢመጡ የተሻለ ነው። Expert opinion የሚፈልግ ነው ብዬሻለሁ ቅድም። እና አእምሮ ጤና ስንል ከብዙ ነገሮች ነው የምንመለከተው። አምጥተን label የምናደርገውም ነገር አይደለም። አንተ እንዲህ አለብህ፣ የልጅነት ጠባሳ አለብህ፣ ይሄ ይሄ አለብህ የምንለው አይደለም። አንተ ADHD አለብህ የምንለው አይነት አይደለም። It's not about diagnosis፣ diagnosis ማድረግ ሳይሆን አንድ ሰው የአእምሮ ጤናው ተስተካክሎ ጤናማ የሆነ ግንኙነት እንዲኖረው፣ ይሄ የአእምሮ መረበሹ ነፃ ሆኖ የዕለት ተዕለት ስራውን እንዲከውን የማድረግ ስራ ነው። ብዙ ጊዜ focus አናደርግም diagnosis ላይ። Diagnosis ኡ ምንም ሊሆን ይችላል፣ ግን ይሄ ሰው የተሻለ ሆኖ የዕለት ተዕለት ስራውን፣ ከሰዎች ጋር ያለውን ግንኙነት መስተጋብሩን እንዲስተካከልና ወደዛ circle ውስጥ ጤናማ ወደሆነ ግንኙነት ማስገባት ነው። እንደዛ የማድረግ ስራ ነው የምንሰራው። ስለዚህ እነዚህ ነገሮች ግን ይሄ አሁን አንዱም social media ወይም ማህበራዊ ሚዲያ ያመጣው ነገር ይሄ ነው። እንዲህ ያለብኝ እና እኔም እኮ እንዲህ ስላለብኝ ነው የሚል አይነትና ሌሎችን ሰዎች የማንቃትና በቃ እንዲህ ስለሆንኩኝ ነው የሚልና resilient የሆነው ማንነታችንን እንደሌለን አድርጎ መቁጠር ሊሆን ይችላል። እና ኢትዮጵያ ውስጥ በጣም የኢትዮጵያ society፣ የእኛ ማህበረሰብ በጣም resilient ነው፣ ቻይ ነው። በጣም ብዙ ነገሮችን ችለን ያለፍነው። የሚታዩ እንትኖች አሉ፣ ጉዳቶች አሉ፣ ጫናዎች አሉ፣ ብዙ ጫናዎች። ጦርነትን ማንሳት እንችላለን።
ድህነትን ማንሳት እንችላለን። ስራ ማጣትን ማንሳት እንችላለን። ብዙ ብዙ ነገሮችን አንስተን እነዚህን ሁሉ በእነዚህ ሁሉ ውስጥ ግን ተቋቁሞ እኔ አንዳንድ ጊዜ በጣም ይገርመኛል። በጣም ብዙ resilient የሆኑ እንትኖች አሉ። Society ያችን እንደ አጠቃላይ resilient ነን። ብዙ consecutive ያረፍንበት ዘመን የለም። ከጦርነት ያረፍንበት ዘመን የለም። አሁንም nowadays population ኑ ይጨምራል፣ ግን ደግሞ አብሮ burden ኦቹን በጣም ብዙ factor ኦችም እየጨመሩ ነው። እነዛ ሁሉ እያሉ ግን we are still resilient እና ቻይ ነን። ያንን ነገር በጣም struggle የምናደርገው የተሻለ ሰው ለመሆን ነው። ብዙ ቦታዎችን ስመለከት እንደዛ ነው። Even ታካሚዎች ይመጣሉ፣ የሚችሉት ጉድ ጉድ አይደለም እና የሚደርስባቸው የጾታዊ ጥቃት፣ አካላዊ ጥቃት በልጅነት የነበረ፣ አድገውም ያለ፣ አሁን ላይም abuse እየተደረጉ ብዙ ብዙ ነገሮች አሉ።
I know.
እና እነዛ አልፎ ግን ይህን ሁሉ ተቋቁሞ ግን they're still functional፣ እየሰሩ ነው፣ ብዙ ነገሮቻቸውን ይዘው ማለት ነው። እና እቺ ደግሞ ትንሽ help ቢደረግ ወይም ደግሞ ትንሽ እርዳታ ነገር ቢገኝበት ደግሞ በጣም boost ያደርጋሉ በደንብ፣ እንደውም መሮጥ የሚችሉበት አይነት እንትን ነው። እና እኔ እንደ society እንደዛ resilient ነን ብዬ አስባለሁ። ቻይ society ነው ያለን ኢትዮጵያ፣ እንትን በጣም ቻይ ነን። ብዙ ከደረሱብን አሉታዊ ነገሮች አንጻር ስንመለከተው ማለት ነው። እና በዛ መንገድ በዛ መነጽር ነው የምመለከተው።
ግን ከጊዜ በኋላ በጣም የሳሳን አይመስልህም? Especially ከሆኑ አመታት፣ ከ5 ከ4 አመት በኋላ ሁሉም እንደውም ባምባ የሚለው ሰው የበዛ አይመስልህም? ለመጠንከር ብዙ energy እያጣን ይመስለኛል። የኢኮኖሚ ጉዳይ እንዳለ ሆኖ እንደው psychologically የሆነች issue የለችብንም ከጊዜ በኋላ?
ይኖራል፣ የራሱ የሆነ ይኖራል። ቅድም እንዳልኩሽ ቲጂ፣ ግን ምንድን ነው ይሄንን ያመጣው ብዬ የማስበው ሰዎች ወደ ሚዲያ ወጡ ነው። ሚዲያው ነው የሚያራግበው እንጂ በፊትም ላይ የነበሩ ነገሮች ናቸው። የተለየ ነገር ኖሮም አይደለም። ይህንን ምልሽ observe ካደረኩት ነው እንጂ ጥናት ላይ ተመስርቼ አይደለም። ሰዎችን mislead እንዳላደርግ ጥናት ላይ የተመሰረተ እንደዚህ አሁን የዛሬ 5 ዓመት ምናምን የሚሆነ ሳይሆን እንዲህ observe ያደረኩት እንደዚህ ከእይታዎቼና የተለያዩ ነገሮችን ከመመልከት ነው እንጂ ጥናት ያደረግንበትን አይደለም። ግን እንደው ስንመለከት social media ው የራሱ የሆነ ይዞ የሚመጣቸው ነገሮች አንደኛው ይሄ ነው። ብዙ vulnerable የሆኑ society ወይም ማህበረሰብ ወደፊት ማምጣት ነው። ስለዚህ በፊት ላይ የማይሰሙ የሚመስሉ ግን ተደብቀው የነበሩ አሁን ላይ ገሃድ እየወጡ ወይም ደግሞ ፊት ለፊት እየወጡ እነዚህ ነገሮች ብዙ ይመስላል። እኔና አንቺ ስናወራው ያለውና እኔና አንቺ ያወራነው society ው ጋር ሲመጣ ያለው እንትን አንድ አይደለም። Echo አለው፣ በጣም ይጋባል። በጣም ብዙ ሰዎች ጋር በቀላሉ ብዙ ቦታዎች ሄድና ያ አንዷም ነገር ትሁን ወደ ብዙ ነገር አይነት ተደርጋ እንትን ትላለች። እና ቻዮች ነን የሚለውን ብንይዘው ጥሩ ነው። አዎ፣ እንደዛ እንትን አለ። ግን ደግሞ በጣም vulnerable ም ስንሆን ወይም ደግሞ አንዳንዴ ደግሞ ከአቅማችን በላይ ሲሆንም ደግሞ መምጣቱም ጥሩ ነው። Seek ማድረጉ፣ professional help ወይም ደግሞ የአእምሮ ሕክምና ቦታዎች ጋር ጎብኘት ማድረጉ ጥሩ ነው።
I know.
አንዳንዴ ሰዎች ወደ አእምሮ ሕክምና ቦታ የሚካሄደው ለከባድ የአእምሮ ህመም ብቻ ይመስላቸዋል። አንዳንድ ሰዎች ትንሽ ቀላል የምንላት adjustment፣ adjust ማድረግ፣ ሰው ብቻውን እየኖረ ልክ አግብቶ ከቤተሰብ ወጥቶ ወደ ጋብቻ ሲመጣ እሱን adjust ለማድረግ የተወሰነ አይነት ስሜት እንትን ይለዋል። አንዳንዶች ይመጣሉ፣ እንደዚህ ትንሽ ከባድ ነገር ውስጥ እያለፍኩኝ ነው፣ ፈተና ደረሰብኝ፣ እንዴት ላድርግ? ይሄ weak የመሆን ሳይሆን አንዳንድ ጊዜ guidance የመፈለግ ሊሆን ይችላል። የዚህ የማማከር ባለሙያዎች ጋር ቢሄዱ እንዲህ እንዲህ ነው የሚሉትን ነገሮች ማውጣቱ፣ አንዳንዴ weak የሆነ ነገር አለን፣ ጠንካራም የሆነ ነገር አለን። ስለዚህ weak የሆነውን ነገራችንን ለሌላም ጊዜ ደግሞ ይጠቅመናል። እንደዚህ አይነት experience ያጋጥመን ራሳችን ወደፊት ላይ cope የምናደርግበት፣ ጥሩ cope የምናደርግበት፣ positive የሆነ coping mechanism ም የምናገኝበት ነው ብዬ አስባለሁ እንጂ ጠንካሮች ነን።
አዎ፣ አይ እኔ I share you, by the way፣ ምክንያቱም አንዳንድ ሰዎችን ታሪክ ስሰማ እንዴ ይሄ ይታለፋል የሚያስብልህ ነገር አለ። እና እንዳልከው ቻዮች ነን፣ ግን ከጊዜ በኋላ እኔ መሳሳት ይታየኛል። ለምንድን ነው እንደዚህ ያልኩ መሰለ?
እሺ።
አሁን social media ዎች ላይ ሰዎች ሁሉ እየወጡ በቃ የቤታቸውን ታሪክ ቅድም አንስተነዋል። በቃ እምባ እምባ የሚል ነገር እና ራሱን preserve የሚያደርግ ሰው እየጠፋ ነው። ይሄን ደግሞ ስልህ ከማህበረሰቡ ባለፈ ራሱ የስነ ልቦና ባለሙያ ነን የሚሉ ሰዎች ሳይቀር በጣም vulnerable እየሆኑ በጣም ራሳቸውን expose እያደረጉ ሳይ አይ ትንሽማ ሳስተናል፣ ትንሽ ሳስተናል።
Social media ተጠቃሚ እኛ ሀገር ላይ ስንት ይመስልሻል? እንዲሁ ገምቺ እስቲ።
እኔ ብዙ አይመስለኝም። 10% ምንደርስ አይመስለኝም።
10% ማ በጣም ብዙ ነው።
Really?
Social media የሚጠቀም ሰው አሁን የ January 2025 ላይ የወጣ ያየሁት ምንድን ነው፣ 8.3 ሚሊዮን ሰዎች ናቸው social media የሚጠቀሙት።
ስምንት ነጥባችን እንዲህ የምንበጠብጠው 100 ሚሊዮንስ?
100 ሚሊዮን አይደለንም። አሁን እንደውም 134 ደርሰናል።
ለ ratio እንኳን አይመችም።
አይመችም አይደል? አዎ። ስለዚህ ምን ልልሽ ነው፣ ይሄ የ social media is emotion based የሆነ platform ነው። ስለዚህ ስሜትን፣ core የሆነች ስሜትን እንትን የምታደርግ ነች። ስለዚህ ማንም ሰው ስሜታዊ ከሆነ rational የሆነው mind ኣችን ወይም ደግሞ በአመክንዮ ምክንያታዊነት ላይ base ያደረገው የአእምሮ ክፍላችን አይሰራም። ብዙ ጊዜ Shut down ያደርጋል።
Shut down ያደርጋል።
Emotion driven ይሆናል። ስለዚህ ያ emotion driven ለዛ እኮ ነው ይሄ ልክ አንድ social media ላይ የሆነ በጣም sensitive የሆነ፣ ለምሳሌ ከ mental health ጋር ለምሳሌ አንድ ሰው መደፈር ወይ እንደዚህ የሆነ ሲመጣ በጣም ብዙ ሰው ነው እንትን የሚያደርገው። Not only ይሄ፣ እንደውም በጣም ሁሉም ሰው መነሳት ያለበት issue ነው። እንደው ትንሽ ነገር እንዲህ ሆንኩኝ እንዲህ ሆንኩኝ የሚል አይነት ነገር ቢመጣ ብዙ ሰው ወጥቶ እንትን ያደርጋል። እና emotion based ስለሆነ ነው platform ኡ ራሱ። እኛም እንደ ፍጥረታችን emotional part, emotional being ነን፣ ስሜት ያለን ሰዎች ነን። ስለዚህ በተለይ ደግሞ core ስሜቶች፣ በተለይ vulnerability፣ የመጠቃት ስሜት ሲሰማን፣ ንዴት፣ እነዚህ ነገሮች የማንችላቸው ከሌሎች እንትኖች በጣም ለመጋራት፣ ወደ ሌሎች ሰዎች ለመጋራት በጣም ፈጣን የሆነ አይነት ስሜት ነው። ስለዚህ social media ያንን ነው የሚያደርገው። ስለዚህ ማቀጣጠል ነው። ስለዚህ የሆነ ነገር ላይ ስሜታዊ የሆነ ማህበረሰብ አለ already። ያንን ደግሞ ነዳጅ ያ ነዳጅ እንደመጨመር ነው።
Fuel ታደርጋለህ።
በደንብ ቦግ እንዲልና እንትን እንዲል ማለት ነው። ለዛ ነው በቀላሉ ትንንሽ ነገሮች፣ ለዛ ነው አንዳንዴ ምንድን ነው እኔ ይኸው አስተምራለሁ social media ላይ እየወጣሁኝ ግን አንድም ሰው አይመለከትልኝም ይላል። እዚች ጋር የሆነች ትንሽ ነገር ስሜትን እንትን የምታደርግ ነገር በቀልድ ቢጤም አድርጎ ወይ የሆነ ነገር ሲያደርግ በጣም ይታያል ብዙ ነገሮች ማለት ነው። ይሄ የሚያሳየው ምንድን ነው? Emotion trigger ስለሚያደርገው ነው። ስለዚህ rationality፣ አመክንዮ፣ እነሱ ነገሮች shut ያደርጉና በዛ አይነት mentality ይመጣል። እና ብዙም አይደለንም social media የምንጠቀም ሰዎች። እንዳልሽው 8.3 ሚሊዮን ነው ከ134 ሚሊዮን ማለት ነው። ስለዚህ almost null በይው። እንደው ኢንተርኔት የሚጠቀም ሰው ወደ 28 ሚሊዮን አካባቢ ደርሷል አሁን in general ኢንተርኔትን የሚጠቀም ማለት ነው። እና ከዛ አንጻር ስናየው፣ compare ስናደርገው almost ይሄው ነው ይመስለናል። ለዛ ነው ቅድም አሁን እኔና አንቺ አሁን social media እየተጠቀምን አይደለም፣ ምንም የለም። አሁን ይሄኔ ግን በጣም ብዙ ነገሮች social media ላይ እንትን እያደረጉ ነው።
አይ ነው።
ስለዚህ ልክ እዛ ጋር ስትገቢ ብዙ ነገር ያለ ይመስላል። ቢታይ ቢታይ እንደው በዛ ከተባለ 3-4 ሚሊዮን አይደል? የእኛ ሀገር እንትን እንደዛ ነው። ከዛ even ሙዚቃዎች ምናምን ቢታዩ እንደው ራሱ ደጋግሞ የሚያየው ሰው በተለያየ ኢሜይል እንትን አድርጎ access የሚያደርገው ነው። ከዛ አይበልጥም የእኛን population ስንመለከት ማለት ነው። እና እዛ ውስጥ ስንገባ ነው ብዙ ነገር ያለ ይመስላል። ዓለም በቃ የተቀየረች ምናምን ይመስለናል። እኛም የሆነ ነገር የቀየርን ይመስላል። ከዛ ውጭ ያለው 120 ምናምኑ ሰው ግን አያውቀውም።
አያውቀው።
Just living normal የሆነው ህይወታቸውን እየኖሩ ነው። አንቺም ልክ ለምሳሌ ከ social media እስቲ ራሴን ትንሽ ወጣ ብዬ ልመለስ ምናምን ብለሽ አንድ ሳምንት ላይ ደርሰሽ ብትመጪ ምንም ሰላም እየኖርሽ ነው። ግን እዛ ውስጥ ያሉ ሰዎች ግን በብዙ ነገሮች ወጥተዋል፣ ወርደዋል። ማናውቃቸው ብዙ story ዎች አሉ። ከ social media እረፍት ወስደን ስንመለስ የሚመጡ ነገሮች፣ እንዴ ይሄም ነበር ይሄ ነው፣ ግን in reality እውነታው ላይ የሌሉ ነገሮች ማለት ነው። እና ያ ነው ያ emotion እንትን ስለሚኖር። ሌላው ደግሞ confirmation bias የምንለው ነው። በቃ ማለት አንደኛው ሰው እውነት ነው ብሎ ያወራው ነገር እውነት ላይሆን ይችላል። ሁል ጊዜም ቢሆን social media ላይ ወይም ማህበራዊ ሚዲያ ላይ አንድ ሰው ቅድም እንዳልነው speed ነው። It's not about fact፣ እውነት አይደለም። ስለዚህ ቀድሞ የመጣ መረጃ ነው ሰዎች ጋር የሚደርሰው። ስለዚህ ቀድሞ የተናገረ ሰው፣ ቀድሞ vulnerable እንደሆነ ጥቃቱን እንትን ያደረገ ሰው፣ ቀድሞ ራሱን የሆነ መረጃ ያደረሰ ሰው እንደ እውነት ይቆጠራል። ብዙ ጊዜ እውነታ ተደርጎ ይቆጠራል። ከዛ በኋላ ራሱ አይ ይሄ እውነት አይደለም፣ እንዲህ አይደለም ተብሎ ያንን ለመፋቅ ረጅም ጊዜ የሚፈጅበት ጊዜ አለ። እንደው ይሄ አንደኛው conformity experiment የሚባል አለ በስነ ልቦና ወይም በስነ አእምሮ ላይ። ይሄ ምንድን ነው? ሰዎች የአብዛኛውን አብዛኛውን እንትኖች የመከተል ወይም ደግሞ የመንጋ እሳቤ ወይም ደግሞ መንጋ mentality የምንለው አለ። ስለዚህ ያንን የመከተል አይነት ነገር ነው የሚሆነው። ስለዚህ ብቻቸውን የቀሩ ይመስላቸዋል። አንደኛው የ conformity experiment የተሰራው almost ሰለሞን አሽ የሚባል አንድ ባለሙያ ነበር። እና so ምንድን ነው ያደረገው? አንድ experiment ኡን የሚሰሩ ሰዎች እና አንድ ደግሞ ትክክለኛ research ኡ የሚሰራበት ወይም ጥናቱ የሚካሄድበት ሰው ላይ እሱን አስገቡት። ሌሎቹ ተነግሯቸዋል ስለ ጥናቱ ምንነት፣ ምን ምን ማድረግ እንዳለባቸው። ስለዚህ ምንድን ነበር የተደረገው? አንድ መስመር አለች፣ አንድ paper ላይ የሆነች አጠር ያለች፣ ለምሳሌ 5 ሴንቲሜትር የምትሆን መስመር አለች፣ መስመር የተሰመረች አለች። ከዛ ሁለተኛው paper ላይ ሶስት መስመሮች አሉ። 5 ሴንቲሜትር፣ 8 ሊሆን ይችላል፣ 2 ሊሆን ይችላል። ስለዚህ ይሄ እዚህ ጋር ያዩትና እዛ ጋር ያለውን የትኛው ነው የሚመሳሰል? A B C ተብሎ እዛ ላይ አለ። የትኛው ነው የሚመሳሰለው ከዚህ ጋር ያል። ስለዚህ ከዛች ጋር ሲታይ ግልጽ ነው፣ በጣም ቀላል ነው። እየቀያየሩ እየቀያየሩ ሲያሳዩ እናንተ ሲሉ ግን መጨረሻ ላይ ሌሎቹ ሰዎች እዛ ውስጥ የነበሩ I think ስምንት ይመስሉኛል፣ ስምንት ናቸው። አንደኛው ብቻ ነው ስለ ማንነቱ ማያውቅ። ስለዚህ ሌሎቹ ልክ ያልሆነውን መጀመሪያ ላይ ልክ መለሱ መለሱና ሁለተኛ ሶስተኛ experiment ላይ ሲደረስ ልክ ያልሆነውን፣ እውነተኛ ያልሆነውን length ኡ ከዛ የማይገናኘው ወይ ረጅሙን ወይ እንትኑን ጠሩ። አንደኛውም ሲጠራ አንደኛ፣ አንደኛውም ሲጠራ አንደኛ። ከዛ ሲያይ ያኛውም ከነሱ ጋር እኔ አይደለሁም ልክ የሚል አይነት mentality ኖሮት በቃ ብሎ እውነተኛ ያልሆነውን፣ ትክክል ያልሆነውን አይነት እንትን አደረገ ነው። This is experiment። ይህን experiment እናየው ለ social media አሁን ስንመለከት መጀመሪያ ላይ ቀድሞ በጣም በተለይ ደግሞ ቅድም እንዳልነው emotion based የሆነ ነው። ስሜት ላይ በጣም እንትን የሚያደርግ ነው። በተለይ የተጠቃ ሰው አንችልም እኛ ሰዎች። ስለዚህ ለዛ መወገን እንፈልጋለን። Rescue fantasy አለን፣ እንትን የምንልባት ነገር አለችን። ስለዚህ እሷን ያቺን ወገን ጋር ለመቆም ስንል emotional የምታደርገን ነገር ካለ ቀድሞ የፈለገ emotional ሆኖ በውሸት የሚወራ ውሸትም ይሁን፣ ስለዚህ በተቻለ መጠን ያ ሰው emotional ሆኖ ካወራው፣ እውነት ሆኖ emotionless ሆኖ ያወራው ሰው ከዚህ ስናነጻጽረው ይሄ በ emotion ላይ ወይም ደግሞ ስሜት ላይ base ያደረገ የውሸት መረጃ ቢተላለፍ ብዙ ሰዎች እውነት ነው ብለው የሚያምኑት ይሄኛው ነው። ስለዚህ
Justification ኣቸው ራሱ እዩት እስቲ ያኛውን፣ ይሄ እኮ ስሜት እንኳን የለውም ምናምን ብለው
እንዲህ እንኳን አላደረገም ምናምን የሚባልበት አይነት ነው። እና ይሄ herd mentality ያለን፣ የመንጋ እሳቤ ያለን፣ ይሄ የትም ቦታ ላይ ሰዎች ብቻቸውን ላለመሆን አንድ ላይ የመሆንና በ group psychology የምንለው ወይም ደግሞ የ group የቡድን ስነ ልቦና የምንለው ነው። ያ የማይቀር ነገር ነው። ይህንን እንደው እንደ ምሳሌ አንድ ምሳሌ ልስጥሽ። ለምሳሌ አንድ ሰው አይኔ ጠፋ፣ አይኔን መታኝ፣ እከሌ አይኔን መታኝ ብሎ የሆኑ ሰዎች ጋር ይሄዳል። እንዴት አይንን አጥፍቶማ እኛ ዝም አንልም፣ እንገሏለን። የት ነው ያለው? ቤቱ ነው ያለው ምናምን ነገር ብሎ እንትን ይላል። እንግዲህ እነዚህ ሰዎች ሳዩ አይኑን አጥፍቶታል። እዚህ ልክ ናቸው አይደል? ከዛ በኋላ ግን የዛኛውን ወገን አላጣሩም። ምንም የሆነ ነገር እንደሆነ አይታወቅም። ስለዚህ ና ብለው ሁሉም የሚይዙትን መደብደብ፣ ግማሹ ዱላ፣ ግማሹ ቆንጨራ፣ ግማሹ የያዘውን ነገር ያለውን ነገር ይዞ ወጣ። ከዛ በኋላ ቤቱ ሲሄዱ ሁለቱ አይኑ ጠፍቷል። እና ለካ ሲጣሉ ይሄኛው አንድ አይኑን አጥፍቶታል፣ ይሄ ሁለት አይኑን አጥፍቶታል።
ያ ቀድሞ post አድርጎ ነው ማለት ነው።
ስለዚህ ቀድሞ የመጣውና እንትን ያለው ሲታይ የተጎዳሁት እኔ ነኝ፣ እንደውም አንድ አይኔ ጠፍቷል ብሎ ነው። እነዚህ ሰዎች ያኛውን ገጽ ስላላዩት፣ ያኛውን ሰው እና የዛኛውን ሰው እውነታ እና እንትን ስላላዩት ምንድን ነው ቀድሞ ለዛኛው ሰው የመፍረድ ነገር አለ። እና ያ ሁለት አይኑ ጠፍቶ እነሱ ጋር መምጣት ስላልቻለ ነው ቤቱ ቁጭ ብሎ ሁለቱም አይኖቹን አጥፍቶ ማለት ነው። እና ይህን ስንመለከት social media ላይ መረጃ ቀድሞ የወጣ ሁሉ ወይም ደግሞ emotional ሆኖ ያወራ ሰው ሁሉ ትክክለኛ ነው ማለት አይደለም። We have to confirm። በተለይ በተለይ mental health related የሆኑ፣ የአእምሮ ጤና ጋር related የሆኑ የትኛውን መረጃ፣ የጤና መረጃዎች ሁላ ሳይቀር ማጣራት ይኖርብናል። እንደዚህ እንደዚህ ቀላል እንትን እንደዚህ በተለይ marketing ነው። በቃ አሁን purpose ኡ የቲክቶክም የትኛውም social media አሁን ተቀይሯል። እንደ ድሮ social media ወይም ደግሞ የማህበር ሚዲያ አይደለም። አሁን የ digital marketing ቦታ ሆነዋል። ስለዚህ ሁሉን ነገር digital marketing አይነት ወይም ደግሞ የንግድ ቦታ ስለሆነ ያንን sensitive የሆኑ ነገሮች ልናጣራ ይገባል። እና እዚህ ጋር እያለቀሰ emotional ሆኖ ወይም ደግሞ እየተከፋ የመጣ ሁሉ እውነት ነው ማለት አይደለም። We have to confirm። ስለዚህ እዛ ጋር ሌላ ከሱ የባሰ ዝም ያለ እውነት አይደለም ማለት አይደለም። ወይም ደግሞ loudly ያወራ፣ በጣም echo ኖሮት እንደዚህ ብዙ ሰው ጋር የተሰራጨ መረጃ ሁሉ እውነት ነው ማለት አይደለም።
ያንን confirm ማድረግ አለብን።
ይሄንን ደግሞ በጣም በተደጋጋሚ ብዙ ማስረጃዎችን እያየን ግን ለመቀበል የሚቆረቁረን ሰዎች አለን። እንዳልከው emotion trigger ስለሚያደርግ still ህመማች ከ somebody ጋር ህመም share አድርገናል። So እዛ ጋር ነው stick ምን ግን እኮ ሰውዬው እውነት አለው፣ ሴትዮዋ እውነት አላት። እቺ no, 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 no፣ አሁንም ከእሷ ጋር ነኝ የሚል ይሄ እንዳልከው herd mentality ያለብን በ group የማሰብ።
አዎ፣ ቀድሞ እውነት ውሸት፣ ቀድሞ የተወራ ውሸት እውነት ሊሆን አይችልም። ስለዚህ የቀደመ እንትን ይሄ እንትን አይደለም። ሁልጊዜም ውሸት ሁሌም ውሸት ነው፣ እውነት ሁሌም እውነት ነው። ስላልተወራ እውነት ውሸት አይሆንም። እና ይሄም እንደዛ ነው እና ያንን confirm ልናደርግ ይገባል። ብዙ ነገሮችን ያመጣል። በቃ ማራገቢያ ነው። አሁን ዩቲዩብ ላይ በቃ አሁን የገንዘብ እንትን የሆነው ያ ነው። አንዳንዴ social media ላይ መቅረብ የሌለባቸው ሰዎች ቀርበው ያንን በጣም ብዙ ሰዎችን mislead አድርጎ even የእኛን ባለሙያዎችንም የሚያሰድቡበት፣ እንዴት እንደዚህ እንደዚህ የሚባልበት ሁኔታ አለ። እና let's ረጋ ብለን፣ እንግዲህ ታላቁ መጽሐፍ የሚለው አስተዋይ ዝም ይላል ነው። ስለዚህ አስተዋይ የሚሆን ሰው ዝም ብሎ ነው ማጤን ያለበት ነገሮችን። ለፍርድ መቸኮል የለብንም። ለፍርድ አንቸኩል። ሁሌም ቢሆን የሆነ ነገር ሲመጣ ምንድን ነው እዚህ ጋር ያለው behind ያለው ነገር ምንድን ነው የሚል የአስተውሎት ማንነት ሊኖረን ይገባል። አለበለዛ ይሄ collective stupidity የሚባል አሁን nowadays በጣም ይሄ የማህበር ቂልነት የሚባል እንትን አለ እና ሁሉም ከእንትኑ ጋር አብሮም ከሚመጣው ነገር ጋር ከወጀቡ ጋር አብሮ ወደዛ ወደዚህ ማለት አያስፈልግም። ረጋ ብሎ ዝግ ብሎ ምን እየተካሄደ ነው ወደ ራስ እንትን ማድረግ፣ የሚገቡ መረጃዎች ሁሉ ምን ጥቅም አላቸው፣ ለምንድን ነው ይሄ intention ኑ ምንድን ነው የሚሉ ነገሮች አሉ። It's not about አሁን ይሄ እየተወዳደሩ ያሉት ነጋዴዎቹ ናቸው፣ የዲጂታል ነጋዴዎች ናቸው። ያንን እያወጡ misinformation እንደውም ጥሩ ነው ለ ሀሰት መረጃ እንትን አድርጎ attention አግኝቶ ገንዘብ ማግኛ ነው። ገንዘብ attention ለማህበራዊ ሚዲያ ገንዘብ ነው ሰዎች ያላወቁት። እና እኛንን consumer ኦች ናቸው ብዙ ጊዜ ተጠቃሚዎች፣ social media ውን የሚጠቀሙ ሰዎች ናቸው፣ እነሱ ናቸው የገንዘብ እንትኖቹ ማለት ነው። እና ገንዘብ እየተደረጉ ያሉት እነሱ ናቸው። እነሱ አንቺ ባየሽ ቁጥር፣ እኔ ባየው ቁጥር የእንትን የማድረግ እኔ የማገኘው ገንዘብ የማገኘው tech company ዎችም የማግኘት social media platform ኦች ፌስቡክ ከሆነ የፌስቡክ company የሚያገኘው earn የሚያደርገው እንትን በጣም የተሻለ ነው። እና ለዛ purpose ስለሆነ ምንም ነገር emotional የሆነ ነገር ካለ አልጎሪዝሙ ራሱ ይለቅልሻል። ስለዚህ በቀላሉ እንትን ይደረጋል።
አሁን ቅድም ያልኳት ሀሳቤ ጋር ልመለስ ነው። እንደ ማህበረሰብ back then በጣም rational ነበርን ብዬ አስባለሁ። ቆይ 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 የእሱን side እንስማ፣ ቆይ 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 የምንል ሰዎች ነበርን። አሁን not anymore። ስሜቶቻችንን regulate ማድረግ ስለማንችል የሆነ ነገር trigger ካረገን side እንወስዳለን። የሆነ ነገር same relate የሚያደርግ ህመም ከመሰልን side እንወስዳለን ብዬ እንግዲህ ካየሁት observe ያደረኩት ነገር ይሄ ነው የሚመስለኝ። Instead of ቆይ the other side ስ ያለው ነገር ምንድን ነው የሚለው ሰው በጣም rare ሆኗል። ይሄ ታዲያ የመታመም ምልክት አይሆንም?
አው እንግዲህ የመታመም ሳይሆን የራሱ ያመጣቸው ነገሮች ናቸው። የ social media መጣው ቅድም ያልነው attention ኑ ከምን አንጻር ነው፣ ምንድን ነው የሚፈለገው? እና እኛ ሰዎች በጣም complex ውስብስብ ፍጥረቶች ነን። በቀላሉ እንደዚህ ነው እንደዚህ ነው ልንለው አንችልም፣ explain ልናደርገው አንችልም። እና ያው እንግዲህ ያላየነውን ሰው እከሌ ማለት እንዲህ እንዲህ ነው ብለን diagnose ስለማናደርግ ነው እንጂ የምናያቸው ነገሮች አሉ፣ pattern ኦች አሉ። Social media ው ላይ የሚሰራጩ pattern ኦች አሉ። ሰዎች ጋር ተመሳሳይ አይነት ነገር ነው እንትን የሚሉት። እና አንድ ሰው ዝንጥ ብሎ professional ለብሶ ምናምን ነገር የሆነ የማይገናኝ misinformation ቢያወራ ሰዎች ልክ ነው የማለት ነገር tendency በጣም ከፍተኛ ነው። ይሄ this is በቀላሉ የ halo effect የምንለው ነው ስነ ልቦና ላይ። ስለዚህ በቀላሉ ያ ነገሮች ብዙ ነገሮቻችንን እንትን ያደርጉናል እና cognitive bias የእሳቤዎቻችን መዛነፍና እንትን የማድረግ በቀላሉ የመሸወድ ነገር አለው። ከዛ መነጽር ማየቱ ጥሩ ነው ብዬ አስባለሁ። እንደ ህመም ነው ከምንለው፣ ምክንያቱም ሁሉንም ህመም ካልን 8.3 ሚሊዮን የ social media ተጠቃሚዎችን
ሁሉም በሽተኛ ነው
ልንል ነው፣ ታማሚ ናቸው ልንል ነው፣ እኛንም ጨምሮ ማለት ነው። ስለዚህ እንደዛ ሳይሆን እንግዲህ የሚፈልገው ያንን ነው። ሁላችንም የራሳችን የሆነ እንግዲህ ከ society ው ጋር አንድ ላይ ለመሆን የራሳችን persona ዎች አሉ፣ የምናረጋቸው ጭንብሎች አሉ።
Society ምን ይፈልጋል የሚል society የሚፈልገውን ጭንብል አድርገን ግን authentic የሆነ እውነተኛው ማንነት ያ ላይሆን ይችላል። ግን the more ያንን persona እያወጣን ወይም ያንን ጭንብል እያደረግን በቆየን ቁጥር እውነተኛው ማንነታችን በዚህ persona ወይም ደግሞ በጭንብሉ የ dominate የመደረግ ነገር ሊኖር ይችላል። ስለዚህ እውነተኛው ማንነታችንን ማጣታችን አይቀርም። The more we are tend to focus እና persona ችን ላይ እንትን ማድረግን ቁጥር ማለት ነው። ስለዚህ የማህበረሰቡን ፍላጎት ሁሉ ለማሟላት እኛ የራሳችን ቅድም ያልነው ራስን ራቁትነት የሚባለው እንትን ላይ ልንደርስ እንችላለን። እኔነት ከሌለኝ፣ ሁሉም ነገር ለማህበረሰብ ከሰጠው authentic self የለኝም፣ እውነተኛ የሆነ ማንነት አይኖረኝም። ሁሉም ነገር በ persona ነው። አንቺ ጋር ስመጣ ቲጂ የምትፈልገው ምንድን ነው የሚል ጭንብል ማድረግ፣ እዛ ቦታ social media ው ላይ ስሄድ social media የሚፈልገውን ጭንብል እያደረጉ መሄድ፣ በኋላ ላይ የራሳችን እውነተኛው ማንነታችንን እየከዳንና እያጣነው እንሄዳለን። በዚህ dominate ስንደረግ በኋላ የማህበረሰቡ puppet እንሆናለን። በዛ ግዞት ስር እንሆንና እንቸገራለን። ራሳችንን ፍለጋ ደግሞ እንዳከራለን ብዙ ጊዜ። ለዛ ነው አሁን ተሳዳቢው እንትን የሚያደርገው attention የሚያገኘው ብዙ ብዙ። ግን ሳናስበው እነዚህ ነገሮች እንትናችንን እያሳጡን ነው። ማንነታችንን፣ እውነተኛ የሆነ ማንነታችን ጉትት እያደረገ እያሳጣን ያለ ይመስለኛል።
For sure ማንነታችንን በደንብ እያጣን እንደሆነ ብዙ ማረጋገጫ አለ። ለምሳሌ እኔ በ experience ኤ የሆነ ጊዜ ላይ በጣም ከኔ ጋር ጥሩ ነገር የነበራቸው፣ ቲክቶክ ላይ በጣም active በነበርኩ ሰዓት በቃ ከኔ ጋር ቆመው በቃ ስለ ቤተሰብ፣ ስለ traditional value፣ ስለ ሴትነት በጣም advocate ሲያደርጉ የነበሩ ሴቶች፣ አብረን ነን ምናምን ያሉ ሴቶች፣ ቲክቶክን ዘግቼ ለሆነ ወራት ዩቲዩብ ላይ ቆይቼ ስመለስ completely ከኔ ተቃራኒ ሆነው ቆመዋል። እና ማለት የሚያስደነግጥ ነገር ነው። አንድ ሁለት አይደለም፣ like አምስት ስድስት ሰዎች አይቼ ደንግጫለሁ። እና ስመለስም እኔን የሚቃረኑ ሰዎች ሆነው አገኟቸው። እና ያው community ውን መምሰል እንዳለ ሆኖ ይሄ we're afraid of missing out ማድረግ አንፈልግም። ከሰው መለየት፣ መነጠል አንፈልግም። ያ ደግሞ constantly ባህሪያችንን ማንነታችንን እያጠፋብን ነው ማለት ነው።
Yeah፣ አንደኛው የ social media impact በተለይ የወጣቱን የእድሜ ክልል ላይ ያሉ ሰዎችን FOMO የሚባል አንድ term አለ social media ላይ፣ ይሄ fear of missing out የምንለው ማለት ነው። ሰዎች በተለይ ለዛ ነው repeatedly ምግብ እየበላን notification እናያለን አይደል? የሆነ even አንዳንድ ሰዎች church ወይም ቤተክርስቲያን እየሄዱ፣ መስጊድ ቦታ እየሄዱ እዛም ቦታ ያለውን ነገር ያንን mindful ሆኖ ወይም ደግሞ እዛ ጋር ያለውን moment ን አይደለም እንትን የሚያደርጉት። እና ከዛ እቺ FOMO የምንላት ምንድነች? ከሰዎች ኋላ የቀረን ይመስለናል። እኛ ብቻ የሆነ ነገር ያጣን ይመስለናል። ገንዘቡ ምኑ social media ላይ ሁሉ ነገሮች filter ተደርገው ነው የሚወጡት። የተጣራ ነው፣ እንደ ስሙ filter ሆኖ ነው። ስለዚህ እዛ ላይ social media ላይ ሲወጣ ያ ነገር እንዴ እኔስ የት ነው ያለሁት የሚል comparison ውስጥ ይመጣል። ከዛ ደግሞ የሆነች ነገር አንድ እንደው ምናልባት አንድ ቀን ዘግተን እንትን ብንል በቃ social media ላይ የሆነ ከኛ ኋላ ቀርተን follower ኦቻችን ቀንሰው ምን አድርገው ምናምን ብዙ messed የሆኑ ነገሮች እኛ በቃ የኋላ የቀረን አይነት ነገር ሊመስለን ይችላል። ከዚህኛውም angle ስናየው እንደዛ አይነት ማንነት ሊኖረን ይችላል። ሌላው ራስን compare ማድረጉ ነው። ራስን compare በማድረግ ውስጥ ከሰዎች ጋር compare ማድረግ ነው። እከሌ ያደረገውን እከሌ ያደረገውን፣ influential የምንላቸው ወይም ተጽዕኖ ፈጣሪ የምንላቸውን ሰዎች እነሱ ያደረጉትን ነገር ለማድረግ መጣር፣ እነሱን ለመምሰል መጣር። ግን we are different being፣ የተለያየ ነን። እኔ ሌላ ነኝ፣ ቲጂ ሌላ ነሽ። ስለዚህ እኔ መምሰል አይጠበቅብሽም። ስለዚህ እኔን ለመምሰል አይደለም መጣር ያለብሽ።
ግን አንተን መምሰል እኮ በ community ው ተቀባይነት ከሰጠኝ አንተን ብመስል አይሻለኝም?
ያ ነው፣ ያንን ነው። እና ሰዎች የሆነ ለምሳሌ በተለይ በተለይ ይሄ materialistic የሆነ stick እንድናደርግ በቃ ተጽዕኖ ፈጣሪዎችን ስትመለከች የሚበሉበት ቦታ ይለያል፣ የሚውሉበት ቦታ ይለያል፣ የሚነዱት መኪና፣ የሚኖሩበት ቤት፣ እያንዳንዱ እሱ ነው የሚታየው ሰው። እሷን ለመምሰል ነው ሰው የሚጥረው። በቃ አሁን nowadays እንደው ቅርብ ጊዜ እየሰማሁ የነበረው ህጻናቶች interview የተደረገ ምን መሆን ትፈልጋለህ? ታዋቂ መሆን፣ famous መሆን። How come? ታዋቂ መሆን is not ይሄ ማንነት አይደለም፣ profession ም አይደለም። እና ከዛ ይሄ የመጠየቅም እንትን የለንም። ቅድም rationality ያችንን አጥተናል የምንለው ማለት ነው። እና አመክንዮ ስለሌለን፣ why የሚለው ስለሌለ፣ then what የሚለው ማንነት ስለሌለን ዝም ብለን ያንን ነገር ለመሆን ነው የምንፈልገው፣ ያ ሰው ስለሆነ ማለት ነው። እና ያ ስለሆነ ራስን compare ማድረግ ይመጣል።
Self comparison ወይም ደግሞ ራስን ከሌሎች ሰዎች ጋር ማነጻጸር የራሱ የሆነ የሚያመጣው ደግሞ self esteem ወይም ደግሞ በራስ መተማመንን የመቀነስ፣ እልፍ አድርጎ ደግሞ ራስን ለተለያዩ የአእምሮ ህመም የመዳረግ ወይም ደግሞ ወደዛ አንድ risk ሊሆን ይችላል። ይሄኛው የ self comparison ማለት ነው። እና ስናያቸው በቀላሉ እንዲህ የ social media ን እንትን impact በደንብ ገና ከመጣ ራሱ almost 20 ምናምን ዓመት ነው now። በተለይ በዚህ ከኮቪድ በኋላ ነው በጣም rise እያደረገ የመጣው። በተለይ ከኮቪድ በፊት የነበረው የእኛ ሀገር social media ተጠቃሚ 3 ሚሊዮን ነበር። Over the past 4-5 years ነው አሁን ይሄ ሁሉ 5 ሚሊዮን አካባቢ የደረሰው ማለት ነው። እና
ልጆቹም አደጉ ማለት ነው።
ልጆቹም አደጉ፣ ሰዎቹም በለጸጉ እና የራሱ የሆነ impact አለው። ግን ደግሞ በጥሩም ደግሞ ካየነው በተለይ ይሄ self control ኡ ጥሩ የሆነ ሰው፣ ራሱን በደንብ መግዛት የሚችል ሰው፣ consumer active consumer ያልሆነ ሰው በደንብ social media ን ለተለያየ አይነት purpose፣ ራሱ income generate ለማድረግ ሊሆን ይችላል። በጣም ብዙ ብዙ purpose ኦች አሉት። ከዛ ያንን ራሱን መግዛት የሚችል ሰው፣ ጥሩ self control ያለው ሰው I think የተሻለ ደረጃ ላይ፣ እነዚህም ሰዎች ናቸው የተሻለ ደረጃ ላይ ደርሰው አሁን ላይ social media ላይ የምናያቸው ሰዎች የተባሉት፣ ሁሉም ባይሆንም ማለት ነው።
ታዋቂ ሰዎች የተባሉት ማለት
እና ምን ልልሽ ነው፣ impact ኡ በጣም ዘርፈ ብዙ ነው። በጣም ብዙ impact አለው social media የራሱ። ግን ደግሞ በጣም ብዙም ጥቅሞች አሉት።
በጣም።
በጣም ብዙ ጥቅሞች አሉት። ህይወታችንን easy ነው ያደረገው። At the same time ደግሞ በጣም የምፈራውም ነገር ምንድን ነው? ከምንጠብቀው speed በላይ እያስኬደን ነው። Normal መሄድ ያለብን፣ መሮጥ ያለብን እንትን አለ፣ ግን ይሄ double ነው ያደረገው። ለምሳሌ አሁን አንዳንዴ ፊልምን በ normal በአንድ one times speed እና በሁለት times speed ስታይ አንድ አይደለም ማለት። ስለዚህ እንደዛ አይነት እያደረገን ነው የሚመስለው። Normally መሄድ ያለብን፣ የሚጠበቅብን as being እኛ ተፈጥሯችን በዛ አይነት pace እንድንሄድ ነው የሚፈለገው። ግን ደግሞ social media አፈጠነው ሁሉንም ነገር፣ easy ነው በቃ ሁሉን ነገሩ። እና ልክ ከዛ ነገር ላይ ስንት ስንል የዘገየን ይመስለናል በ normal ኡ ስንሄድ ማለት ነው። ግን ፍጥረታችንና ማንነታችን እኮ ያ ነበር። ከዛ ፍጥነቱን ለምደን ማለት ነው፣ ሩጫውን ለምደን sense of time ኣችንን ትንሽ distort ያደረገው፣ ያዛባው ይመስለኛል። እሱንም ስንመለከት ማለት ነው። እና ብዙ ጥቅም አለው፣ ብዙም ጉዳት አለው። እና አውቆ wisely ለተጠቀመበት ሰው I think ጥሩ platform ነው ብዬ አስባለሁ።
I understand። አሁን እንዳልከው እንዲህ በ normal speed መሄድ delay እንዳረግ እንዲሰማን ያረጋል for sure። ምክንያቱም አሁን normally አንተ 20 አመትህ እያለ፣ 21 አመትህ እያለ ለእናትና ለአባትህ መኪናን፣ ቤት መግዛት ታስብ ነበር?
ኧረ እኔ መቼም ገና ትምህርት ላይም ነበርኩ። ገና ትምህርት ላይ ራሱ ነበርኩ እኔ።
I know፣ አልተመረቅንም ማለት።
አልተመረቅንም።
እና ምንድን ነው የማየው፣ ከ social media በኋላ social media ላይ የተለያየ ስራ ሰርተው ለቤተሰቦቻቸው መኪና ምናምን የሚገዙ ሰዎች
Teenage ላይ ሆነው not only 20 ምናምን ሳይሆን teenage ላይ ሆነው፣ ልክ ነሽ።
And then ሌላው ልጅ ላይ እየፈጠረ ያለው ነገር ለእናቴ ቤት ሳልገዛ 20፣ you're just 21 ትላለህ። ግን ይሄም accept ለማድረግ ከባድ ሆኗል። እንዳልከው ሰው ሁሉ ጥሎን ሄደ እስኪመስለን ድረስ ስለሆነን ማለት ነው።
በጣም በጣም።
And the good thing social media self control ላለው ሰው ይጠቅማል ብለሃል። አሁን ብዙ ጊዜ እኛ እየተቸገርንበት ያለው ነገር፣ እኔ አሁን ይሄ sad story ያላቸውን account ኦች follow አታድርጉ ብያለሁ። በጣም distort እያደረጋቸው ስለሆነ፣ ይሄ ሁሌ የመጎዳት፣ የመጎሳቆል፣ የህመም፣ betrayal እንደዚህ አይነት story ዎች አትስሙ ብዬ ብዙ ጊዜ እናገራለሁ። እና አንዳንድ ሴቶች comment የሚያደርጉልኝ የተቸገሩበት ነገር እንዴት ነው የምናደርገው አሁን ከእንደዚህ አይነት 'cause it's addictive፣ ህመም በራሱ addictive ሆኖባቸዋል። ና እንዴት ነው self control ኖሯቸው እንደዚህ አይነት consume ከማድረግ የሚያቆሙት? መጀመሪያ sad story ውን፣ ሌላው ደግሞ እንዴት ነው እስቲ በአግባቡ social media ን ራሳችንን ገዝተን social media መጠቀም የምንችለው የሚለውን ነገር እስቲ explain ብታደርግልኝ።
አዎ፣ እሱ ነው point ኡ ብዬ አስባለሁኝ። Aware አይደለንም ብዙ ነገሮቻችን ላይ፣ ቅድምም ስል ነበር። እና rationality ያችንን ነው አመክንዮን ያሳጣን፣ ምክንያታዊ እንዳንሆን ነው የሚያደርገን። ብዙ ነገሮቻችን emotion driven ስለሆኑ በተለይ social media ው ላይ ሳይፈልግ rational ሆኖ እውነታን የሆነ ነገር ለማውራት የሚፈልግ ሰው እንኳን ወደዛ መሄዱ አይቀርም የሆነ point ላይ። እና ይሄ አሁን እንደዚህ converse ስናደርግ generalize እያደረግን አይደለም። ምናልባትም ይሄ almost 50% በላይ የሆነው ሊሆን ይችላል እንደዛ አይነት እንትን የሚለው። Wisely የሚጠቀሙም ደግሞ በጣም ብዙ ሰዎች አሉ የማይነሱ እዚህ ላይ ማለት ነው። እና ግን እንዳልሽው እንዴት አድርገን ነው social media ን ስለዚህ በአግባቡ የምንጠቀመው የሚለው አስፈላጊ ነው፣ በጣም አስፈላጊ ነው። እሱ ነው እንደውም discuss መደረግ ያለበት። ያው ይሄን ያህል impact አምጥቷል፣ ይሄን ያህል ጥቅሞች አሉት። ግን ደግሞ impact ኡ dominate እንዳያደርገንና እኛም የዚህ የ social media ገፈት ቀማሽ እንዳንሆንና long term consequence ኡም ቅድም እንዳልነው ገና አልተጠናም። ምንድን ነው personality ላይ የሚያመጣው effect ገና አልተጠናም። ገና አስራ ምናምን አመቱ ነው social media ከመጣ፣ 2006 2000 ምናምን አካባቢ ጋር ነው ገና በፈረንጆቹ፣ እና ገና 20 ምናምን አመት ነው social media ከመጣ። እና ከዛ በኋላ ያለውን long term impact አርቆ ያለውን short term ኡን ያወራ ነው። አሁን እንደዚህ እንደዚህ vulnerable የመሆን፣ ለተለያዩ አእምሮ ህመሞች መጋለጥ፣ ከ self confidence ጋር የተገናኘ ምናምን የምንላቸው ነገሮች ነው። Long term ግን የሚያመጣው ተጽዕኖ አለው የሚለውን እንደ ሌሎቹ ረጅም ጊዜ ጥናት ተጠንቶበት የመጣ ስላልሆነ I think it's better to be safe እና safe side ላይ መሆን እና በአግባቡ መጠቀም የሚለውን ማድረግ የምንችለው control ማድረግ የምንችለውን፣ መቆጣጠር የምንችለውን መቆጣጠር፣ መቆጣጠር የማንችለውን ደግሞ let ማድረግ እና በተቻለ መጠን በእኛ ቁጥጥር ውስጥ ያሉትን ነገሮች handle ማድረጉ የተሻለ ነው ብዬ አስባለሁ። ስለዚህ እንግዲህ social media የፈለገ እንደ ሱስ አይነት ነገር ቢሆንም እና ከቁጥጥራችን ውጭ በላይ ቢሆንም በጣም ጥገኛ እንዳንሆን ሊያደርጉን የሚችሉ ነገሮች ምንድን ነው? አንደኛ aware መሆን ነው። ስለዚህ ጠያቂ መሆን ነው። ለምንድን ነው social media የምጠቀመው? አንደኛው እሱ ነው። ምንድን ነው why? ለምንድን ነው social media የምጠቀመው? Consumer ነኝ? ዝም ብሎ በቃ ጊዜን የሌሎችን ገበያ እንትን እያደረግኩኝ እንደዚህ free አገልግሎት ሰጪ ነኝ ወይስ am I የምርም ከዛ social media market business ኤን ወይም የተለያዩ ነገሮቼን address የማደርግበት ነው? ምንድን ነው purpose ኡን ማወቅ ነው። ዝም ብሎ scroll እያደረጉ እንትን ማድረግ አንችልም። አንዳንድ ጊዜ ሰዎች አይ እኔ social media የምጠቀመው information ኖች ለማግኘት ነው ብሎ ሰዎች filter አያደርግም እና for you ተብሎ ወደ ለእኛ የሚመጡ እንትኖች ራሱ እኛ more የምናያቸው ነገሮች ነው። እና እንዲህ እንዲህ ባረግን ቁጥር ይሄኛው እጃችን ነው የሚጠነክረው የሚወፍረው እንጂ አእምሯችን እንደዛ አይሆንም። በጣም waste እያደረግን ነው የምንመጣው። እና ስለዚህ ምንድን ነው አንደኛ ለምን purpose ነው የምጠቀመው የሚለው ማወቁ የተሻለ ነው። ለምንድን ነው ከዚያስ የሚለውን ደግሞ መጠየቅ ነው። Then what's the purpose? ብዙ ሰዎች እኔ not only social media ላይ ብቻ ሳይሆን ብዙ ነገሮቻችንን ከመጀመራችን በፊት፣ የሆነ ጉዞ ከመጀመራችን፣ የሆነ ቢዝነስ፣ የሆነ የትምህርት ነገር፣ የትኛውም አይነት የ life ኣችንን የሆነ ጅማሮ ላይ ስንሆን I think ለምን የምትለዋ ጥያቄ is በጣም very important። አርቀን ብዙ ነገሮቻችንን በእኛ ቁጥጥር ውስጥ የምናደርግበት ነገር ነው። ለምን የሚለውን ማለት ነው። ብዙ ነገሮችን pros and cons ኦችን ማውጣት፣ ከዛ እልፍ ብሎ ደግሞ ከዚያስ የሚለውን ማለት ነው። ስለዚህ ከሚመጣው ረጅም ጊዜ የመባከንና ራስን እንትን ከማድረግ የምንቆጠብበት ነው ብዬ አስባለሁ። ይሄ መጠየቅ ነው። ለምንድን ነው social media የምጠቀመው? Okay, consume ለማድረግ አይደለም። እኔም እንደ ሌሎቹ social media content create ለማድረግ ነው። Okay, create, then ምንድን ነው እኔ ጋር ያለው፣ ምን አለኝ? ስለዚህ እከሌ የ comedy skit ነገር እንትን ስላደረገ እኔ ወይም የሆነ information እንትን ስላለ እኔም እንደዛ ልሆን ማለት አይደለም። የእከሌ በቃ የሚያዋጣ በጣም ብዙ view ያለ ስለሆነ እኔም እንደዛ ሊሆን አይችልም። ምን አለ እኛ ጋር? ስለዚህ እኔ ምን ማድረግ እችላለሁኝ? ስለዚህ content create አድርጌ income generate ማድረግ ከሆነ እንዴት አድርጌ ነው ይሄንንስ የማደርገው የሚለውን እኛ ጋር ያለውን ማየት ነው። ሌላ ሰው ጋር ያለውን አይደለም። ሌላ ሰው ያለውን ነው ይዞ እየቀጠለ ያለው። ስለዚህ እኛ ጋር ያለው ምንድን ነው? ከዛ እንዴት አድርጌ ነው ይህንንስ ነገር social media ው ጋር የምመጣበት? ቴክኒኮችን ማየት፣ YouTube ላይ ማየት፣ ምን ምን material ኦች አሉ፣ አሁን እጄ ላይ ያሉ ነገሮች ምንድን ናቸው መጠየቅ። ከዚያስ ማለት መጨረሻ ላይ ምንድን ነው? እሺ አንድ ሰው attention አገኘ፣ ከዛስ ምንድን ነው purpose ኡ? Okay, አይ like ብዙ like, okay, then what? ምንድን ነው purpose ኡ? ያው of course core የሆነውን psychological ወይም የስነ ልቦና እንትን ስንል ሰዎች ሁልጊዜም ቢሆን ቅጽበታዊ ደስታን ፈላጊዎች ነን። Instant gratification የምንለው ነው። ሁሉም እሱም ያው ከአእምሮ ጋር፣ ከኬሚካል፣ ከንጥረ ነገሮች ጋር የሚገናኝ ነው። ግን ከዛ አልፍ ብሎ ደግሞ self control ሊኖረን ይገባል። በዚህ ነው ደግሞ ይህን self control develop ልናደርግ የሚገባው። ቅድም እንዳልኩት ይሄ collective stupidity የሚባለው ወይም ደግሞ የ herd mentality ውስጥ Trap ውስጥ መግባት የለብንም። ስለዚህ ወጣ ብለን ምንድን ነው ማድረግ ያለብኝ፣ why then what፣ ለምን ከዚያስ የሚሉትን ጥያቄዎች በደንብ rational እንድንሆን፣ critically think እንድናደረግ፣ በጣም ጥልቅ እሳቤ እንዲኖረን ማለት ነው። ከዛ ነው ብዙ ነገሮቻችንን ፈተን የምናልፈው። አንደኛው ይሄንን skill ወይም ደግሞ ይሄ ማንነት ሊኖረን ይገባል። ይሄ ለህይወት ዘመን የሚጠቅመን ነው። Not only for specifically social media ብቻ አይደለም። ስለዚህ ይሄ ሊኖረን ይገባል። ሁሌም ቢሆን በጥልቀት ማሰብ መለማመድ አለብን። Critical thinking ኣችንን እያሳጣን ነው social media። Emotional የሆኑ being ኣችንን እንትን እያደረገ ነው፣ dominate እንዲሆን እያደረገ ነው፣ እንዲያይል እያደረገ ነው። ስለዚህ ጥልቀት ያለው እሳቤ እንዲኖረን፣ በዛ ጥልቀት ያለው እሳቤ ደግሞ consequence ኦችን፣ responsibility ዎችን፣ accountability ን እነዚህን ሁሉ መቀበል የሚችል ሰው develop ማድረግ ወይም ደግሞ መፍጠር እንችላለን። ይሄ አንደኛው ነው። ስለዚህ self control ወይም ደግሞ ራስን መግዛትን በደንብ መለማመድ ማለት ነው። ያንን skill ልናዳብር ይገባል። ቀስ እያለ የሚሄድ ነው፣ ቀስ እያለ የሚገነባ ነው። በዛ መልኩ ያንን ማድረግ ነው። ሌላው በጣም አስፈላጊው ነገር ምንድን ነው? ከኛ ቁጥጥር ውጪ ካልሆነስ ነው። በቃ almost በ problematic በሆነ ወይም በችግር ደረጃ ላይ እየተጠቀምነው ከሆነ ማህበራዊ ሚዲያን እንዴት እናድርገው ነው። ስለዚህ እኛ መቆጣጠር ካልቻልን ሌላ external የሚቆጣጠርልን አካል ሊኖረን ይገባል። ያ ማለት ምን ማለት ነው? እንግዲህ ስልኮቻችን ላይ የራሳቸው የሆነ የ timer ማበጀት አንደኛው፣ ከቻልን እንግዲህ በቀን የምንጠቀምበትን ሰዓት allocate ማድረግ፣ መመደብ ነው። Social media ላይ ቀላል ነገር ይመስላል፣ ለማድረግ ግን የሚከብድ ነገር ነው። ስለዚህ በተቻለ መጠን በቀን 30 ደቂቃ ነው የምጠቀመው፣ ከዚህ ሰዓት እስከዚህ ሰዓት ነው ብሎ መመደብ። አንድ ሰዓትም ከሆነ አንድ ሰዓት፣ 2 ሰዓትም ከሆነ 2 ሰዓት፣ purpose ኡ የተለያየ ስለሆነ ማለት ነው። ስለዚህ ሙሉ ብዙ ሰዎች ሙሉ almost invest አድርገው ስራቸውን በዛ social media ው ላይ የሚሰሩም ሰዎች ስላሉ ማለት ነው። ስለዚህ time መበጀት ነው። ከዛ application ኖች አሉ፣ ብዙ application ኖች አሉ social media ን የሚቆጣጠሩልን፣ ልክ time ኡ ሲበቃ ራሱ የሚዘጋ፣ ኢንተርኔቱን የሚያጠፋልን። ከዛ even ብንፈልግ ራሱ እንደው uninstall ካላደረግነው ይሄ ሱስ craving አምጣ አምጣ የሚለው ደረጃ ደርሶ ሰው uninstall አድርጎ በጣም social media ን ለማየት ካልሆነ በስተቀር እንደዚህ አይነት application ኖች አሉ። ይሄ timer ያላቸውን በራሳቸው እንትን application ኖችን መጫን። ከዛ እልፍ ሲል ደግሞ በተቻለ መጠን social media ዎች almost ዛሬ ቲክቶክ ላይ የምታየው ፌስቡክም ላይ ብትመጪ ተመሳሳይ ነገሮች ናቸው። በተቻለ መጠን limit ማድረግ ነው platform ኦች። አሁን widely እኛ ሀገር ላይ የምንጠቀመው በአንደኛነት ፌስቡክ ነው by the way። ከዛ ቲክቶክ አለ፣ ዩቲዩብ አለ፣ እያለ እያለ ይቀጥላል። ሌሎቹም platform ኦች አሉ። እና ስለዚህ በጣም time ኣችን invest የምናደርግበትን limit ማድረግ፣ የ social media ዎችን limit ማድረግ፣ መቀነስ አንደኛው አማራጭ ነው ብዬ አስባለሁኝ። ስለዚህ እየቀነስን እየቀነስን ስንመጣ በተቻለ መጠን እዛም እዚህም የምንረጋግጥበትን ቦታ፣ ምክንያቱም አንዳንድ ሰው ቲክቶክ በቃ 30 ደቂቃ ነው ይልና ፌስቡክ ላይ reel ኦችን ያያል። ተመሳሳይ ነው። ዩቲዩብ ላይ ገባና short ቪዲዮዎችን ያያል። ኢንስታግራም ላይ ይመጣል፣ reel ኦችን ያያል። ምንም የተለየ ነገር የለውም። እዛ ቦታ ያለው እዚህም ተመልሶ ነው የሚመጣው። በተለይ የእኛ ሀገር content creation ደግሞ ለኢንስታግራም ተብሎ create የሚደረግ የለም፣ ለፌስቡክ ተብሎ የለም። ስለዚህ ለሁሉም ነው። ለምሳሌ እኔም አንዳንዴ ቪዲዮ ስሰራ ለቲክቶክ የምሰራው ቪዲዮ ቲክቶክ ላይ ለቀዋለሁ፣ ፌስቡክ ላይ ለቀዋለሁ፣ ኢንስታግራም ላይም ዩቲዩብ short ላይ ለቀዋለሁ። ዩቲዩብ ላይም ቪዲዮ ረጅም ቪዲዮችን ብሰራ ቆራርጬ ወይ ጊዜ ከሌለኝ ያንን የማደርግበት ጊዜ አለ። ስለዚህ እዛም ብትሄጂ እዚህም ብትሄጂ ተመሳሳይ አይነት ስለሆነ በተቻለ መጠን platform ኦችን መቀነስ የምንጠቀማቸው፣ ከዛ timer ኦችን መጠቀም። በጣም እልፍ ሲል ደግሞ ምን ማድረግ እንችላለን? አንዳንዴ ከእረፍት መውሰድ፣ ከ social media የተወሰነ break መውሰድ፣ social media break። ቢያንስ እንደው በጣም መቆጣጠር የማይችል ሰው በቀን ውስጥ እንደው አንድ ቀን ምንም ሳይጠቀም መዋል፣ አንዳንዴ እልፍ ሲል ደግሞ 2 ቀን፣ በጣም recommend የሚደረገው ብዙ ጊዜ 30 ቀን፣ አንድ ወር ግንጥል ብሎ ከማህበራዊ ሚዲያ ራስን በደንብ፣ ይሄ እንግዲህ በደንብ self control ላይ ራስን መግዛት በጣም የተለማመዱ ሰዎች ያንን የማድረግ አቅሙ አላቸው።
Challenge እንጀምራለን፣ ችግር የለውም።
አዎ፣ አንደኛው የሚጠቅመው ነገር ደግሞ ምንድን ነው? ይሄ በ group አሁን ይቺ FOMO የምንላት fear of missing out አለች አይደል? ወደኋላ ቀረው እንዴ አሁን 2 ቀን social media ባልጠቀም የሚለው፣ እርስ በርስ የሚተዋወቁ ሰዎች፣ friend ኦች አንድ ላይ የሆኑ አንድ group ላይ ያሉ ሰዎች በ group እንደው break ቢወስዱ አሉ። ስለዚህ እርስ በርስ እንትን እየተባባሉ እየተገናኙ የምር ማህበራዊ ሚዲያውን ማህበር ያደርጉታል። እና በዛ አይነት መልኩ እያደረጉ የተወሰነ break መውሰድ፣ ለተወሰነ ጊዜ እርፍ ብሎ መምጣት። እንደው አንዳንድ ብዙ influential ሰዎች ለተወሰነ ጊዜ እንደዚህ እንደዚህ አልኖርም። ስለዚህ እስከዛ ድረስ ከዚህ በፊት የነበሩት ነገሮችን review እያደረጋችሁ፣ season ኦችን እንትን እያደረጋችሁ፣ season break ይኖራቸዋል ብዙ ጊዜ እንደዛ እንትን አለ። ያንን መለማመድ፣ አንዳንዴ ጥፍት ብሎ 2 ወር 3 ወር ጠፍቶ መመለስ፣ ከዛ ይሄንን እያዳበርን እያዳበርን እንመጣለን። ስለዚህ addictive level ወይም ደግሞ የጥገኝነት ደረጃ ላይም ሳንደርስ ራስን በዚህ አይነት መልኩ እየተቆጣጠርን መቀጠል ነው ብዬ አስባለሁ።
አዎ፣ ብንችል ይሄ በጣም ጥሩ ልናደርገው የሚገባ ነው ብዬ አስባለሁ። ያው ማንኛውም ሊቆጣጠረን የሚችል ነገር ካለ whatever it is ከኛ ቁጥጥር በታች መሆን አለበት ብዬ አስባለሁ።
Yeah፣ እንደዛ ነው።
So we can do it። እኔ challenge ስለማስብ in short run በ challenge ም ቢሆን addiction ኑን እናስቀረዋለን ብዬ አስባለሁ።
Schedule ለምሳሌ ቪዲዮዎች ላይ በጣም exam time በሚሆንበት ጊዜ፣ በጣም ስራ busy በሚሆንበት ጊዜ ቀድሞ የተቀረጹ ቪዲዮዎችን በ schedule አድርጌ አንድ አራት አምስት ቪዲዮዎችን አድርግና በራሱ time ይለቃል። እኔ የለሁም። እንደዛ ማድረግ መለማመድ ጥሩ ነው። ሰላማዊ የሆነ እንትን ይኖረናል።
ወደ ራስ እንድትመለስ ያደርግሃል አይደል?
አዎ፣ በደንብ በደንብ። እርግት ማለት፣ ራስን የመመልከት ብዙ ጊዜ አወራለሁ እኔ እና mindful አይደለንም። አሁን ያለንን አሁን እየሆነ ያለውን experience አይደለም የምናደርገው፣ እያጣጣምነው አይደለም። አሁን ያለው moment ን አይደለም እየኖርን ያለ ነው። ብዙ ጊዜ በጣም የሚያስገርመኝ ሰው ሰርግ ሄዶ ሰርግ ቪዲዮ ይቀርጻል። ለመቼ ነው? Moment ኡን enjoy አድርገው።
Delete ለምታደርገው።
አዎ፣ ከዛ ደግሞ አይታይም ማለት moment ኡንም enjoy ሳያደርግ፣ እዛ ላይ ሁኔታውን እንትን ሳይል፣ ከዛም ወደፊትም ደግሞ እንትን አይልም እና moment ን እየኖርን አይደለም።
እውነት ነው።
ሰው ቡና ሲጠጣ ቡናውን ማጣጣም አለበት። Social media ከጎን ቁጭ አድርጎ የት ሄድብናል? የትም አይሄድብንም። ስለዚህ ማለት moment ን መኖር መቻል አለብን። ዛሬን መኖር መለማመድ አለብን። ለነገ ለነገ ለቅሶ ላይ ሰው ካሜራ ቀርጾ ለነገ አልቅስ፣ በደንብ emotion ን በደንብ አውጣ። ቪዲዮ እያየ ማልቀስ አይደለም ማለት ያ ነው። በቃ church ላይ ሰዎች፣ ቤተክርስቲያን ላይ፣ ቁርአን ቦታ ላይ፣ የትም ቦታ መንፈሳዊ የሆኑ ቦታዎች ላይ ቪዲዮ ይቀርጻሉ። Moment ኡን እንኑረው፣ የትም አይሄድብንም። ግን ከ moment ኡም ሳንሆን፣ አሁን እየተፈጠረ ካለውም ነገር ሳንሆን፣ ወደፊትም የሚመጣው ነገር አይተን እንደዛ አይደለም። ያንን ጣዕሙን አናውቀውም። እና እያንዳንዱ moment አይደለም እየኖርን ያለ ነው፣ ለነገ ነው። በቃ ዛሬ እንደዚህ አድርገን እንዲህ አድርገን ነገ በቃ አይ በቃ እንትን አድርገዋለሁ ሁሉም ቦታ ላይ ማለት ነው። ስለዚህ ዛሬ ላይ በደንብ experience አድርጎት ምግብ ሲበላ ሰው ጣዕሙን enjoy ማድረግ አለበት።
Feel it.
Feel it በደንብ የምር። እና ያንን ሳያደርግ በቃ ስልክ እየጎረጎረ የሆነ ነገር rush ላይ ነን፣ ሩጫ ላይ ነን። Why? ምን ማለት የሆነ እልፍ የሚልና ቀድሞ የሚፈጠር ነገር የለም። እና ያ ነው አንዱም የሚያመጣው impact ይሄ ነው። እና moment ን መኖር መቻል መለማመድ አለብን። ዛሬ መኖር፣ ምን እየተሰማን እንዳለ ማወቅ፣ ስሜቶቻችንን እንትን ማድረግ፣ ለሰው ማጋራት ሳይሆን መጀመሪያ እኛ ራሳችን እንወቅ። ማለት live ላይ ገብቶ እንዲህ እየተሰማኝ ነው፣ no, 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 just መጀመሪያ ወደ ውስጥ ምን እየተሰማህ ነው? ምንድን ነው ይሄ ስሜት? ሀዘን ነው? ደስታ ነው? ብስጭት ነው? ምንድን ነው የሚለውን ነገር በደንብ እንትን ማድረግ አለብን። አለበለዛ በጣም burden ኡ ጫናው በጣም ትልቅ ነው።
That's true.
ዛሬን መኖር ነው።
I know.
Moment ን experience ማድረግ፣ feel ማድረግ፣ enjoy ማድረግ I think የተሻለ ነው።
በጣም በጣም ልክ ነህ። Moment ኡ መኖር ያስፈልጋል። አንድ ሰው የጤና እክል አለብኝ ካለ ወይም ደግሞ የጤና እክል አለብኝ፣ ባለሙያ ያስፈልገኛል የሚልበት ደረጃ ምን አይነት ደረጃ ላይ ሲሆን ነው? ወይም symptom ኦች አሉ ወይ? ትክክለኛ እርዳታ የምንፈልግበት ደረጃ ምን ያህል ሲሆን ነው?
ስለዚህ እንግዲህ ምንድን ነው ጤና የሚለውን define ማድረግ ነው። ጤንነት ሲባል የህመም አለመኖር አይደለም። ህመም የለም ማለት ጤነኛ ነን ማለት አይደለም። ህመም አለ ማለት ጤነኛ አይደለሁም ማለትም አይደለም። ለምሳሌ hypertension ወይም የግፊት ወይ የስኳር ህመም ያለባቸው ታካሚዎች ጤናማ አይደሉም ማለት አይደለም። ታክመው ሕክምናውን እየወሰዱ ጤናማ ህይወት እየኖሩ ነው። የህመም መኖር ወይም የህመም አለመኖር አይደለም ጤንነት ሲባል፣ being ይሄ well being የምንለው ነው። ስለዚህ አንድ ሰው የአእምሮ ጤና አለው፣ ስለዚህ መቼ ነው የአእምሮ ሕክምና ባለሙያዎች ጋር ሄዶ እንደው እገዛ የሚያስፈልገው የሚለውን ስንመጣ እንግዲህ ሁሌም እንደምንለው ኩላሊት ሲታመም አእምሮ ይነግረናል፣ ጉበት ሲታመም አእምሮ ይነግረናል፣ እግራችን ሲሰበር አእምሮ ይነግረናል፣ pain ኡን feel እናደርገዋለን። አእምሮ ሲታመም ደግሞ ማንም ይነግረው የለም። ስለዚህ ብዙ ጊዜ aware አይደለንም፣ ግን ሌሎች ሰዎች ነው የሚያዩልን። ለዛ ነው insight የለንም ብዙ ጊዜ ስላለን ግንዛቤ ታምሜያለሁ አይደለም የምንለው።
ስለዚህ already ታምሜያለሁ የሚለው አካልን የሚቆጣጠረው already ታሟል እሱ ራሱ። ስለዚህ ብዙ ጊዜ aware አይደለም ከኛ። ስለዚህ ምንድን ነው፣ ምን ምንድን ናቸው የሚለውን ስንመለከት እንግዲህ እኛ ልናክማቸው የምንችለው ወይም ደግሞ ወደ እኛ ይሄ እክል ነው፣ ህመም ደረጃ ደርሷል የምንለው የመጀመሪያው ነገር ለሁሉም ነው። ይሄ የዕለት ተዕለት እንቅስቃሴውን የሚገታበት አይነት እክል ከደረሰ ነው። የዕለት ተዕለት በፊት የሚያደርገውን ነገር አሁን ላይ ማድረግ የሚቸገር ከሆነ፣ ከሌሎች ጋር ያለውን interpersonal relation ወይም ደግሞ ከሌሎች ጋር ያለውን መስተጋብር affect ካደረገው፣ ከሰዎች ጋር በሰላም መኖር የሚችል የነበረ ሰው አሁን ላይ መጣላት ሊሆን ይችላል፣ ወይም ደግሞ isolate አድርጎ ራሱን ገንጥሎ ተገንጥሎ ብቻውን የማሳለፍ ሊሆን ይችላል። ከዛ ደግሞ አእምሮ ሰላም ሲሆን ነው። አእምሮ ሰላም ሲሆን ማለት የውስጥ መረበሽ አለ፣ distressed level የምንለው ማለት ነው። በጣም ብዙ ሀሳቦች፣ ብዙ ነገሮች የመጡ የሚረብሹ አይነት ከሆነ፣ እሳቤዎቹ የተዛቡ ከሆኑ፣ የተዛባ ሀሳቤ ካለና በጣም የሚያስጨንቅ ደረጃ ላይ ከደረሰ፣ የዕለት ተዕለት እንቅስቃሴውን normally መስራት የሚችለውን፣ ተማሪ ከሆነ ትምህርቱን እንዳይማር ካደረገው፣ ሰራተኛ ከሆነ ስራውን በትክክል እንዳይሰራ ካደረገው፣ self care የምንለው አለ። ራሱን በትክክል ንጽህናውን መጠበቅ ካልቻለ፣ ይሄ እነዚህ ነገሮች አእምሮ ተጎድቷል፣ ጉዳት ላይ ነው። ስለዚህ alarm ናቸው እነዚህ፣ ሕክምና የሚያስፈልጉ ናቸው የምንልበት ደረጃ ይሄ ነው። ከሞላ ጎደል እነዚህ ናቸው። ብዙ ጊዜ disorder ስንል order ነበር። Disorder ሆነ የምንለው ምንድን ነው? Interpersonal difficulty ሲያጋጥም፣ functional impairment ሲያጋጥም፣ significant የሆነ distress level ላይ ሲደርስ ይሄ ሰው አእምሮ እክል ገጥሞት ሊሆን ይችላል። ስለዚህ እርዳታ ያስፈልጋል የምንለው ማለት ነው።
በጣም ጥሩ። ይሄ ጀነራል ጥሩ insight ይሰጠናል ብዬ አስባለሁ። አሁን ግን እንደዚህ አይነት symptom ኦች ራሳችን ላይ ካየን የት ነው የምንሄደው?
አዎ፣ እንግዲህ በዋነኝነት እንግዲህ የአእምሮ ህመም እንደው እንደ አጠቃላይ categorize ብናደርጋቸው ዝቅተኛ፣ መካከለኛና ከፍተኛ የአእምሮ ህመም ብለን እንከፋፍላቸዋለን። ስለዚህ ለሁሉም የአእምሮ ህመሞች የአእምሮ specialist ሐኪም ጋር መሄድ አይጠበቅብንም። እንደገና ደግሞ ለከባድ የአእምሮ ህመሞች ደግሞ ሌላ ቦታ መሄድ የለብንም። ስለዚህ ማወቅ አለብን። እንዳልሽው ጥሩ ጥያቄ ነው። ስለዚህ ቀለል ያሉ የምንላቸው፣ አንዳንድ ጊዜ ቅድም adjust ማድረግ፣ አንዳንዴ guidance የሚፈልጉ አይነት ነገሮች፣ ለምሳሌ የሆነ አይነት በህይወታቸው የሆነ ነገር ላይ ከባድ ያልጠበቁት unexpected የሆኑ ነገሮች ሲያጋጥሙ፣ እንደዚህ ቀለል ያሉ የምንላቸው ነገሮች ካጋጠሙ የስነ ልቦና ባለሙያ ጋር መሄድ፣ እንደው የስነ ልቦና እገዛ እንዲያገኙ ማለት ነው። እዛ የስነ ልቦና therapy center ኦች ጋር፣ የንግግር ሕክምና የሚሰጥባቸው ቦታዎች ላይ መሄድ።
Psychotherapy።
Psychotherapy በዋነኝነት እሱ ነው። ስለዚህ ሕክምና አማራጮች እኛ ጋር ብዙ አይነት አማራጮች አሉ። በዋነኝነት የመድኃኒትና የንግግር ሕክምና ነው። ስለዚህ የአእምሮ ሕክምና የአእምሮ ሐኪም ጋር ደግሞ መሄድ ያለባቸው እንደው በጣም ከፍተኛ የህመም ደረጃ ላይ ያለ፣ እንደው ሁሉም መምጣትም ይችላሉ። Actually ምንም ችግር የለም። ስለዚህ የንግግር ሕክምና አለ እኛ ጋር፣ የአእምሮ ሕክምና ላይ የንግግር ሕክምናም አለ፣ የመድኃኒት ሕክምናም አለ። ስለዚህ እንደ ህመሙ አይነት፣ እንደ ሰውየው ብዙ የምንመርጣቸው ነገሮች አሉ። የንግግር ሕክምና የሚመረጥባቸው የህመም አይነቶች አሉ። የመድኃኒት ሕክምና የሚመረጥ አይነቶች አሉ። ስለዚህ ከባድ የአእምሮ መታወክ በሚኖርበት ጊዜ prefer የምናደርገው የአእምሮ ሐኪም ጋር፣ የአእምሮ specialist ሐኪም ጋር እንዲሄዱ ማድረግ። ዝቅተኛም መካከለኛም ሆኖ ግን prefer ወይ psychologist ጋር ወይ ደግሞ psychiatrist ም ጋር መሄድ ይቻላል። ስለዚህ እንደዛ በማድረግ ቦታዎች የመንግስትም የግልም አሉ። የመንግስት ሆስፒታሎች አሁን በተለይ እዚህ አዲስ አበባ ከተማ ላይ almost ብዙዎቹ፣ አብዛኞቹ የአእምሮ ሕክምና integrated በሆነ way ይሰጣሉ ከሌሎችም የጤና እንትኖች ጋር ማለት ነው። ስለዚህ ሁሉም ሲባል አማኑኤል ብቻ አይደለም ያለው፣ ሌላም ቦታ አለ። ለምሳሌ አሁን ጥቁር አንበሳ አለ፣ ዘውዲቱ አለ፣ ጳውሎስ አለ፣ የካቲት 12 አለ፣ የካ ኮተቤ አለ፣ እዚህ አዲስ አበባ ምኒልክ አለ። በጣም ብዙ ቦታዎች አሉ። Catchment area ዎች የተለያዩ ቦታዎች አሉ። ብዙ ቦታዎች አሉ። Even ክፍለ ሀገር ያሉ ሆስፒታሎችም አሁን ትልልቅ ሆስፒታሎች አንድ ጋር integrated የሆነ mental health service ይሰጣሉ።
በጣም ጥሩ።
ስለዚህ እዛም ቢሄዱ service ኡን ያገኛሉ ወይም አገልግሎቱን ያገኛሉ።
ስለዚህ እንደለመድነው አማኑኤል ሆስፒታል ብቻ አይደለም የምንሄደው ማለት ነው።
ብዙ ቦታዎች አሉ። አሁን ብዙ ቦታዎች አሉ። ብዙ ጊዜ አማኑኤል ሆስፒታል ሲባል ያው severe mental illness ወይም ከባድ የአእምሮ ህመም የምንላቸው የሚታከምበት ቦታ ስለሆነ ነው ሰዎች ያንን የአእምሮ ህመም የሚባለው መጣው ማለት ነው። እና ስለዚህ እንደዚህ አይነት ቦታ ቢሄዱ የተሻለ ነው ብለን እናምናለን።
በጣም ጥሩ።
ዶክተር፣ በጣም አመሰግናለሁ። ቆንጆ ቆይታ ነበረን። I hope ብዙዎች insight ያገኙበትና የተማሩበት ይሆናል ብዬ አስባለሁ። ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ።